ዛሬ ባጭር 30 ደቂቃ ለ30 ደቂቃ ብቻ ነው የምገባው። 30 ደቂቃ ውስጥ ቁጭ ቁጭ ነው የማደርግላችሁ። ሁለት ርዕስ ብቻ ነው ይዤ የገባሁት በጣም ስለደከመኝ። አሁንም ደግሜ እነግራችኋለሁ፣ እረፍት ማድረግ ስላለብኝ ነገ አልገባም፣ እሁድ አልገባም፣ ሰኞ አልገባም፣ ማክሰኞ ነው የምንገናኘው ማለት ነው። አስቀድሜ ነው የምነግራችሁ እስከ ማክሰኞ ድረስ ወገኖቼ ማረፍ ስላለብኝ በጣም ደክሞኛል። በጣም ነው የደከመኝ። ይሄን ልላችሁ አልችልም። ውጪ ላይ መናገር የማልፈልገው ነገር ስላለ ማለት ነው። ይሄን እኔ መታመሜ ምናምን ያው መናገር ስለማልፈልግ ነው። ስለዚህ በጣም የደከመኝ ስለደከመኝ ብዬ ነው የምነግራችሁ። ያው የሚገባችሁ ከሆነ ይገባችኋል ወገኖቼ፣ ገባችሁ አይደል? አንዳንዴ ትንሽ ይሄም ስላለ ነው። ለዛ ሲባል እስከ ማክሰኞ ድረስ አንገናኝም ማለት ነው። ማክሰኞ ነው የምንገናኘው። Thank you so much። ይሄንን እወቁት፣ አስቀድሜ ነው እያሳወቅኳችሁ። Okay፣ የዕለቱ ማብራሪያ አጀንዳ ይላል። እንግዲህ ለዛሬ ልዩ ፕሮግራም ነው ያለን ማለት ነው። ልዩ ፕሮግራም ነው ያለን። ሁለት ርዕስ ብቻ ነው ያለን። አንደኛው መርገሚቱ በረከት ስምኦን ከብአዴን ማዕከላዊ ኮሚቴ መባረሩ፣ ለ27 ዓመታት የአማራ ሕዝብ የቋንጃ እከክና አማራና ኦሮሞን ከአባዱላ ጋር በመሆን ለ27 ዓመታት በማጋጨት የሊቄስጣን ወያኔ እድሜ አስቀጣይ የሴጣን አባት በወንጀል መጠየቅ ያለበት መሆኑ፣ ይሄ መርገሚቱ መጠየቅ ያለበት በወንጀል ነው። እንደዚህ በነፃ እንኳን አይደለም። እንደዚህ በነፃ እንኳን አይደለም። 27 ዓመት ሙሉ አማራና ኦሮሞ አንድ ላይ እንዳይቆምና ይሄን ሁላ ታሪክ የሰራው ይሄ ስለሆነ ማለት ነው። በደንብ አድርገን እናውቃለን። እዚሁ ጋር እንወድ ሰይጣን፣ ይሄ ሰይጣን እንበለው ወይስ እንበለው ምን ስሙ እንኳን አለ ስም አላወጣሁለትም። በኋላ አወጣለታለሁ። በኋላ ላይ እንትን ፈልጌ አወጣለሁ። ታደሰ ካሳ ከብአዴን ማዕከላዊ ኮሚቴና ከጥረት ካምፓኒ መባረሩ፣ እንዲሁም ጥረት ካምፓኒ ለብዙ ዓመታት ከአማራ ሕዝብ ላይ በመዝረፍ ለሊቄስጣን ወያኔ ሲያከፋፍል የነበረው በወንጀል መጠየቅ ያለበት መሆኑ፣ ይሄ በወንጀል ነው መጠየቅ አለበት። እነዚህ ማለት በሰፈሩት ቁና መሰፈር ስላለባቸው ነው። ሁለተኛ ቁጥሩን አላስተካከልኩም፣ ይቅርታ። ሁለት ቁጥር ላይ አስገቡት፣ ሁለት ቁጥር ላይ አስገቡት። ሁለተኛ የፌዴራል ፖሊስ የ12ቱ ቁንጮቹ በዓለም አቀፍ ወንጀለኛ ፍርድ ቤት ቀርበው መከሰስ ያለባቸው ገመናቸውን ባጭሩ እነግራቸዋለን ማለት ነው። መከሰስ ያለባቸው 12ቱ ቁንጮቹ ማለት መርጬ ነው እንጂ ከዛ በላይ አለ። በዚህ አጋጣሚ ላይ ወንጀል መከላከል ላይ የሰራችሁት ፖሊስ እንትን በጣም ፖሊስ እንትን የፌዴራል ፖሊስ ላይ የሰራችሁት የት ነው ያላችሁት? ለምንድን ነው የማትተባበሩ? አላችሁ እኮ ውጪ ላይ ነፍናችሁ እኮ አሜሪካ ላይ፣ ካናዳ ላይ፣ እንግሊዝ ላይ፣ የትም ቦታ ላይ አውሮፓ ላይ አላችሁ። የት ነው ያላችሁት? ምንድነው ዝምታው? አሁን እኮ ነፃነት ሞተዋል። ለምንድን ነው የማትተባበሩ? እዚህ ግፊት እናድርግ እንጂ ሲገል ሲያስገድል የነበረ አሁን ስልጣን ላይ መቀመጥ የለበትም። ግፊት እናድርግ፣ ተባበሩን፣ ኑ ተሰባሰቡ፣ ደውሉልን። ስልካቸው ውጭ ይላል፣ መሰንጀር አለ። ዝምታ አልበዛም? በጣም ብዙ የፌዴራል ፖሊስ የአገር ነው ያለው አውሮፓ ላይ፣ የአገር ነው ያለው አሜሪካ ላይ፣ የአገር ነው ያለው ካናዳ ላይ፣ የአገር ነው ያለው አውስትራሊያ። ምንድነው አትተባበሩ? ምን አለበት ብትተባበሩ? ግፊት እናድርግና እነዚህን የህዝብ ሲገል የነበረው ግፊት አድርገን ከስራው እንዲባረር እናድርግ። እባካችሁ ተባበሩ። አንዳንዴ ዝምታም ይብቃ፣ ዝምታችሁ ይብቃና ተባበሩ። በመሰንጀር በስልክ ቁጥር ሁሉ ነገር ደውሉልን። ይሄንን ነው የምላችሁ። Okay፣ ወደ እንትን እንመለስ፣ ወደ መርገቢቱ። እሺ፣ መርገሚቱ በረከት ስምኦን ከብአዴን ማዕከላዊ ኮሚቴ መባረሩ ለ27 ዓመታት የአማራ ህዝብ የቋንጃ እከክና የአማራ ህዝብና የኦሮሞ ህዝብ ከአባዱላ ጋር በመሆን ለ27 ዓመታት በማጋጨት የሊቀ ሰይጣን ወያኔ እድሜ አስቀጣይ የሰይጣን አባት በወንጀል ነው ይህ ሰውዬ መጠየቅ አለበት። ይሄ ሰው ማለት በጣም ብዙ ነገር አለው ወገኖቼ። ይሄ ሰው ማለት አንደኛ ኢህአፓንም የበተነ ነው። ከዛ በኋላ ምንም ያላረገው ነገር የለም። ይሄ ሰውዬ ምንም ነገር አለ። በተለይ የወሎ ህዝብ ማለት ጫካ እንትን እያለ የወሎ ህዝብ ራያ ላይ እንዴት ሲጨፈጨፍ እንደመጣ የታወቀ ነገር ነው። ብዙ ስለሱ ምንም ተወርቶ ማይል ቀኑ ሙሉ ሌሊቱ ሙሉ ማውርተን እናውቅም። እኔ በቀደም የጻፈው መጽሐፍ ላይ አይታችኋል። እንዴት አድርጌ ቀልድንበት እንዴት እንደጻፍንበት በጣም በጣም የሚገርም ይሄ ህዝብ ማለት ከመለስ ዜናዊ ጋር በመሆን ምን አይነት ኑዛዜ ወጣ እንትን በረከት ስምኦን ዛሬ የተባረው ማለት ከመለስ ዜናዊ ጋር በመሆን የአማራ ህዝብ ላይ ኑዛዜ ነው ያወጡት። ይሄ ጉዳይ ላይ እሱ አለበት። ምን አይነት ኑዛዜ? የአማራ ህዝብ 2/3ኛውን ጤፍ እያመረተ እህል እያመረተ ሙሉ በሙሉ ትግራይን እየቀለበ ቀሪውን የኢትዮጵያ ህዝብ እየቀለበ ራሱ በድህነት ድሃ ሆኖ ቡትቶን እየለበሰ እንዲኖር የተፈረደበት ይሄ በኑዛዜ በረከት ስምኦንና መለስ ዜናዊ ቁጭ ብለው የሰሩት የአማራ ህዝብ ማለት ራሱ ድሃ ሆኖ ገበሬውን ታውቃላችሁ፣ ድሃ ብቻ ሳይሆን ትምህርት ቤት እንኳን ልጁን የሚያስተምርበት የለም። ለይስሙላ ትምህርት ቤት ዛፍ ስር ተቀምጦ የአማራ ገበሬ እንዲህ አይነት ውሳኔ እንግዲህ አማራ መማር የለበትም። አማራ ካወቀ ካነቃ ይገለናል፣ ያጠፋናል። ኑዛዜው ላይ ያጠፋናል። አማራ መማር የለበትም። እንዲህ አይነት ኑዛዜ ቁጭ ብለው የአማራ ህዝብ ላይ የፈረደ ሰው ነው። ይሄ ሰው በወንጀል ባይጠየቅ እኔ እውነቴን ነው የምላችሁ፣ እግዚአብሔርን በጣም የመጨረሻ ያናደኛል። በወንጀል መጠየቅ አለበት። በወንጀል ከመጠየቅም የአማራ ህዝብ ነው ውሳኔ መወሰን አለበት እንጂ ማንም አይደለም። ማንኛውም ውሳኔ መወሰን አለበት። ራሱ ተበዳይ ለ27 ዓመታት በድህነት እንዲማቅቅ እያረሰ ምን እያለ 2/3ኛውን ሌላውን ህዝብ እየቀለበ ሙሉ በሙሉ የትግራይን ህዝብ ቀልቦ ከእንደገና ማለት በድህነት ደግሞ ለመማቅ በብድር እንግዲህ አስቡት፣ ማዳበሪያ ብድር ይሰጣሉ። የተለያየ ነገር በመስጠት ምን ማለት ከእንደገና ጎተራ ውስጥ እንኳን እህሉን አከማችቶ ማለት ጎተራ ውስጥ እንኳን እንዳይዝ ያደረገ ይሄ መርገሚቱ ስምኦን ማለት እኔ እንጃ የሱ በጣም ይሰቀጣል። በዛ ላይ ይሄ ብቻ አይደለም። እያንዳንዱ ቀና ያለውን አማራ ወጣት የነቃውን ለህዝብ መብትና የሚናገረውን ገና ለገና እግር ሲያወጣ እግር እየቆረጠ ምን እያለ ስንት ስቃይ መከራ አስደረሰ በአማራ ህዝብ ላይ። ይሄ መርገሚቱ ስምኦን እንግዲህ የሱ ታሪክ ይሄ ነው ተብሎ ሊወራ አይችልም። አማራ ክልል በሄደበት ቦታ ላይ ምንጣፍ የሚያስነጥፍ እንዲሰገድለት የሚያስደርግ ሲፈልግ አማራ በአደን ላይ ሙሉ በሙሉ ማለት ነው ራሱ አማራ ክልል ላይ የተንትን ያሉትን ትግሬዎች ዘር ነገዳቸው ትግሬ የሆኑ ታማኞችን ቁጭ ያረገ እንግዲህ ነፍሬዮት እያለውን ታውቃላችሁ። ታደሰ ካሳም የታወቀ ነው። ማን ምን ምኑን የትኛውን ጠቅሰን ወደ ኋላ እንላለን? ገባችሁ? ካሳ ተክለ ብርሃንን ታውቃላችሁ። አሜሪካን ኤምባሲ እሱም ነው። እነዚህ ሁላ ሁሉንም በቃ እየመራረጠ ሁሉም ቦታ ላይ ያስቀምጠው በረከት ስምኦን ነው። ይሄን ሁላ በቃ ፍርድ እኮ ነው የተፈረደበት። እኔ ለአማራ ህዝብ ነው እኔ ቀበሌ 4 ጎንደር ውስጥ ነው የተወለድኩት ብሎ ሲናገር አንድ ጊዜ የሆነ ታሪኩን ሰምቼ የመጨረሻ ከትከት ብዬ ነው የሳቁት። የመጨረሻ ከትከት ብዬ አንተ መርገሚቱ መርገሚቱ እኮ ነህ አንተ። ያንተ እኮ እምብርብሩ እምብርብሩ ትባላለህ። ያንተ ስም በረከት ስምኦን ትባላለህ። እኔ እንደው በረከት ስምኦንም እምብርብሩንም ትቼዋለሁ። ገባ? መርገሚቱ ስምኦን ነው አንተ። በቃ ያንተ ስም መርገሚቱ ስምኦን እንጂ አንተ በረከትም አይደለም፣ አንተ እምብርብሩም አይደለም፣ ምንም አይደለም። አንተ ምንም አይደለም። አንተ መርገሚቱ ስምኦን አንተ ይሄ በቃ ውይ ውይ የአማራ ህዝብ ዛሬ ካልተደሰተ እንደው እግዚአብሔርን እውነቴን ነው ብላችሁ የአማራ ህዝብ ዛሬ እፈይ ብሎ ካልተደሰተ መቼም አይደሰትም። ዛሬ በቃ ዛሬ እንደው የአማራ ህዝብ ማለት በጥፍሩ ቆሞ ማለት እግዚአብሔር ወይ ተመስገን አመሰግናለሁ ብሎ ማለት አመሰግናለሁ ለ27 ዓመታት የኔን ወንድም የኔን አጎት የኔን አያት ቅድመ አያቶችን ሲገል ሲያስገድል የቀረውን ደግሞ በድህነት እንዲኖር ያስደረገ ይሄ መርገሚቱ ሲሞን ዛሬ ከጫንቃችን ላይ በመነሳቱ ተመስገን ብሎ ማመስገን ያለበት ቀን ዛሬ ማለት ነው። እውነቴን ነው የምልህ። ይሄ ግፊት በወንጀል እንዲጠየቅ ነው መደረግ አለበት። ለጊዜ ተገንትን እስከ መስከረም ምናምን የሚባል እሷ ተዋት። እኔ ቀድሜም ነግሬያቸዋለሁ። በአደም ማዕከላዊ ኮሚቴ ያው እንግዲህ እንደሚጠርግ አስረግጬ ባለፈው ነግሬያቸዋለሁ። እኛ ፍንጩ ነው የተሰጠን፣ ትንሽ ክሉ ነው የተሰጠን። ያ already ሆኗል ማለት ዛሬ በመሳካቱ በጣም ደስ ብሎኛል። እስቲ ስላንተ ብዙ አውርተን ስለማንጨርስ እኔ ብዙ ደቂቃ ስለሌለኝ በረከት ስምኦን እኔ ማክሰኞ እመጣብሃለሁ። ማክሰኞ ድረስ የተጠናከረ ነገር ምናምን ይዤ ልመጣለሁ፣ ወደ በወንጀል ልትከሰስ ማለት ነው። ስለዚህ ያንተ ነገር ብዙ ተወርቶም አያልቅም። ያንተ ስላንተ ተወርቶ አያልቅም። እኔ መጨረሻ ላይ አንድ ነገር ይላል።
ለ27 ዓመታት ከአባዱላ ጋር በመሆን እያንዳንዱን የአማራ ህዝብ ከኦሮሚያ ላይ እንዲፈናቀሉ ስታረጉት የነበረውን፣ ስትዶልቱት የነበረውን አማራና ኦሮሞን ለማጋጨት ከኦሮሚያ እንትን እንግዲህ አስቡት፣ መቶ ምናምን ዓመት ነው የአማራ፣ ከ100 ዓመት በላይ ነው እንግዲህ ኦሮሚያ ውስጥ ያለው። የአማራ ማለት የተዋለደ የተዋለደ እራሱ ኦሮሞ የሆነ እኮ ነው። እራሱ ኦሮሞ የሆነ ነው። Imagine፣ ለመቶ ምናምን ዓመታት የኖረ ህዝብ እራሱ አማራ ነው ብትለው እኮ አይደለም። አዎ፣ ዘር ነገዱ አማራ ነው። ግን ለመቶ ምናምን ዓመት ከአማራ ከኦሮሞ ጋር የተዋለደ እየኖረ ነው። ይህን ህዝብ በጣም የሚገርምናችሁ ጋር ከአባዱላ ጋር በመሆን፣ ከአባዱላ ጋር አንድ አይነት ኔትወርክ መሆን፣ ኔትወርክ ወጥተዋል። የአማራን ህዝብ ማለት ነው ከኦሮሚያ ውስጥ እንዲፈናቀል፣ ከእንደገና ኦሮሞና አማራ እንዳይግባባ 27 ዓመት ሙሉ ሁለቱን ህዝብ ማለት ሁለቱን ህዝብ እንዳይግባባ ያደረገ፣ ሁለቱ ህዝብ አንድ ላይ እንዳይቆሙ ማለት በረከት ስምኦንና አባዱላ ይህን ጨዋታ ሲጫወቱ የነበረ ምን ብዬ ልንገራችሁ? ምን የትኛውን ልናገር? በተለይ አሁን ለምሳሌ እንትን የአባዱላ እኛ የተወለድንበት አካባቢ ላይ የአባዱላ ኔትወርክ አሁን ለምሳሌ ኢሉባቦር ላይ፣ በደሌ ላይ፣ እንትን ጮራ፣ በደሌ፣ ገቺ፣ እንትን 77፣ ከእንደገና ደግሞ ወደ ዴጋ እንዳለ ያ ሁላ ህዝብ የተፈናቀለ ያ ህዝብ መቼ ነው የመጣው? እንነጋገር ከተባለ ግማሹ እኮ ከ100 ዓመት ምናምን በላይ እኮ ነው የመጣው። የቡና እርሻ፣ ሰፊ ቡና እርሻ አላቸው። ከ100 ዓመት ምናምን በላይ የመጡ። እንግዲህ አስበው አንተ፣ እንግዲህ አስበው እንግዲህ የአማራ ህዝብ መቼ ስንት ዓመት እነዙ ልጆቹ እኮ ኦሮምኛ ነው የሚችሉት። እስቲ እነዛ ልጆች ሲፈናቀሉ የተፈናቀሉ ደግሞ አሉ፣ ወደ ወሎ ሄዱ። ኦሮምኛ እንጂ አይናገሩ። ወዴት ነው የሚሄዱት? የተወለደው ኦሮሞ ውስጥ የተማረው በኦሮምኛ በቁቤ ነው የተማረው። ምን ያርግሽ ወሎ ሲሄድ በምን ይግባባ? Imagine፣ ይሄን ሁላ ስትሰራ የነበራችሁት ሁለታችሁ ናችሁ። አባዱላ በኔትወርኩ፣ አንተ ደግሞ ከሊቀ ሰይጣን ወያኔ እድሜ ለማስረዘም አማራና ኦሮሞን በማጋጨት ሁለታችሁ የእድሜውን የሊቀ ሰይጣን ወያኔ እድሜ በማስቀጠል ዋና ተዋንያን ነበራችሁ። መጨረሻ ላይ ስታላግጡ እንደዚህ አላችሁ። እኔ ከዚህ በኋላ ስልጣኔ ለቅቄያለሁ አለ አባዱላ። ህዝቤና ህዝቤ ስለተዋረደ፣ ድርጅቴና ህዝቤ ስለተዋረደ ለቅቄያለሁ ብሎ መግለጫ ሰጠን። በጣም የሚገርም ነገር ደግነቱ እኔ ነግሬ ያለው አባዱላ ምንድን ያልኩህ? ጃኬትህን አውልቀህ በሸሚዝ ልሰራ ነው የሄድከው ነው ያልኩህ። ለምን አዲሱን ኦህዴድ ቀጥታ ለማፈራረስ ነበር የሄድከው፣ አልተሳካልም። ተመልሰ ገባ፣ ተመልሰ መጣ ወደ ቦታ፣ ጃኬትን ለብሰ ሂድ ተመለስ ነው የተባልከው። አዲሱ ኦህዴድ ያቀላ ለምን ተላክ? መርገቢቱ ስምኦንም ምን አለ? እኔ ከዚህ በኋላ በቃኝ ብሎ ከዛ በኋላ ተመልሶ ጉብ እዛው ላይ ያውቁታል። እነዚህ ሁለቱ አማራና ኦሮሞን በማፋጀት የመጀመሪያ ተዋንያን ዋና ስራቸው ለ27 ዓመታት እራሳቸው ኔትወርኳቸውን ሲዘረጉ የነበሩት። ያኛው አማራውን ያዳክማል። ይኸውልህ በረከት ስምኦን አማራ ህዝብን ያዳክማል። እዛው አማራ ክልል ላይ ያዳክማል። ይሄንን ሲያደርግ ነው የነበሩት። ይሄን ስልክ አንዴ ልዝጋላችሁ፣ አንዴ ልዝጋ። ሁለቱን ነው እንግዲህ ሁለቱ ህዝቦችን በማፋጀት እድሜ ሲያስቀጥል አንተ አሁን ዛሬ አሁን ለምሳሌ ዛሬ እኮ አንተና ኦሮሞና አማራ ብለህ በየፌስቡኩ ላይ የምትባላው ማን ነው ገንዘብ የሚልከው? ማን ነው ገንዘብ ውጪ ላይ ሲረጭ የነበረው? ማን ነው ኦሮሞና አማራ ለማጋጨት ማን ነው እንዳለ ማለት ነው ባጀት ሲመድብ የነበረው? አናውቅም እንዴ? እናውቃለን እኮ። ሁለቱ ህዝቦች መካከል ላይ አንተ ማለት መርዝ እንድትረጭ ዋይፋይ ከፍተህ ምን ብለህ ጊዜ አጥተህ ነው። ገንዘብ ተከፍሏችሁ ነው። አሁን ገንዘቡ አለቀ። አሁን ምንጩ እየደረቀ ነው። አሁን አማራና ኦሮሞ ለማጋጨት እያንዳንድ ማለት ነው ፌስቡክ ላይ ከ live ላይ ከፍተህ አሁን ባጀቱ አሁን ቆመ፣ ባጀቱ ቆመ። እስቲ ከዚህ በኋላስ ምን ትሆኑ? ከዚህ በኋላስ በነፃ ነው እንትን መቼም እንግዲህ ካፈሩ አይቀር ብለን ካፈሩ አይቀር የሚባለው live ከፍተህ ካልተሰደብኩ በኋላ መቼም ካፈሩ አይመልሱኝ አይነት ካልሆነ በስተቀር አሁን ከዚህ በኋላ የለም። ከዚህ በኋላ አሁን እንግዲህ አሜሪካ ያለው ባጀትሽ ቆሟል። ከዚህ በኋላ እንትን የዩቱብ እና የዩቱብ ነው ባጀት ማለት ነው።
ለምሳሌ ጀርመን ያለሽው ያንቺም ከዚህ በኋላ ባጀቱ ቆሟል። ባጀትሽ የዩቱብ ነው ማለት ነው። ከዚህ በኋላ ምን ይኸውልህ አንተ ነህ ማለት ተጠያቂ። እነዚህ ሁለቱ አማራና ኦሮሞ በማጋጨት ዋና ተዋናይ ነው ብር እየተከፈላቸው አንተ ሄደህ ካየህ አንተ ነህ ማለት ነው። እነዚህ ሰዎች በዩቱባቸው ይከፈላል። ሂድና የነ ቶሎሳ ይብሳል One Ethiopia one people ብለህ ማስታወቂያ የለውም። ማስታወቂያ ከሌለው ሳንቲም የለውም ማለት ነው። የእኛን ዩቱብ ሂድና ግባና ገባ እዛ ጋር ሂደህ ገብተህ ገንት ካልክ እነሱ ባጀታቸው ቆመዋል። ከዚህ በኋላ አማራና ኦሮሞ ሲያጋጭ ካፈሩኝ አይመልሱኝ ነው። እነሱ ወጥቶ የሚሳደቡት ጀርመን ያለችዋ አሜሪካ ያለው እነሱ ካፈርኩ አይመልሰኝ ነው ከዚህ በኋላ እንጂ ባጀቱ ቆመዋል። ይኸው ሂድና ግባና መስማት መብት ነው። Thank you so much። እሺ ይሄንን ነው የምለው። ሁለተኛ ተከስተ ዜና አሁን ትበየው block ከምትደረግ አርፈህ ተቀመጥ። አንድ comment እንዳሰጥ ያለበለዚያ ላጥ ነው ማድረግ እዚህ ላይ ማለት ነው። እኛም በራሳችን መንገድ ሌላ ነገር ካልክ ወዲያውኑ block አደርጋለሁ። ይሄንን ነው የምለው። ሁለተኛ comment እንዳሰጥ አንድ comment ከሰጠ እንኳን ሊሆን ደግፍም ምንም መቃወም አትችልም። አንተ መቀመጥ ብቻ ነው የሚችለው። ያለበለዚያ ትነሳለህ። ይሄንን ነው የምለው። ሁለተኛ ታደሰ ካሳ እዩት። እንግዲህ ሁለታችሁ ወገኖች እዚህ ጋር ማወቅ ያለባችሁ ነው። ታደሰ ካሳና በረከት ስምኦን ሁለት እህትማማቾች ነው ያገቡት። እህትማማቾች ነው ያገቡት። እነዚህ እህትማማቾች ማለት የአድዋ ልጅ ነች። የአድዋ ልጆች ናቸው። እቺ እናት ታሪኩ ልንገራችሁ። እቺ እናት ለመጀመሪያ ጊዜ ህወሓት ጫካ ሲገባ የመጀመሪያ ታላቋ ሴት ጫካ የገባቸውና የተሰዋቸዋ የዚች እናት ልጅ ነች። የዚች እናት ማለት በደርግ ጊዜ 5 ጊዜ ታስራለች። ደርግ 5 ጊዜ አስሯት 5 ጊዜ በምህረት ለቋታል። 5 ጊዜ በምህረት ለቋታል። መጨረሻ ላይ ወያኔ 1983 ላይ ከጫካ ወጥቶ ሲገባ ሁለት ሴት ልጆች አሏት። እነዚህ ሁለት ሴቶች ማለት የጀግና ልጅ የመጀመሪያ ህወሓት ለህወሓት የተሰለፈችዋ ሴት የተሰዋችዋ እህቶች ተብሎ አንደኛዋ ለበረከት ስምኦን ሰጠች። አንድ በሉ። ሁለተኛ ለታደሰ ካሳ ሰጠች። ሁለት እህታማሞች ነው ያገቡት። እነዚህ ማለት ይኸውልህ ታደሰ ካሳ ምስጢሩን እነግርሃለሁ። ይሄም አማራ ህዝብን ለማዳከም የተቀመጠ ሁለተኛው በረከት ስምኦን፣ ሁለተኛው በረከት ስምኦን የአማራ ህዝብ ላይ ቋንጃ። ይሄ ማሪዮስነቱ አይነገራችሁም። እሺ በረከት ስምኦን በዚህ ላይ እንውጣና እህትና ወንድማሞች እንደገቡ እዚህ ላይ እንትን ልበልና ወደ ታደሰ ካሳ እንግባ። እስኪ ታደሰ ካሳ ላይ እንግባና ከዛ በኋላ ወደ 12ቱ እንትን የፌደራል ፖሊስ 12ቱ ቁንጮዎቹ በዓለም አቀፍ ወንጀል መጠየቅ አለባቸው። እነሱ እናስቀምጥላቸዋለን። 12ቱ ማለት ነው። 12ቱ እስከነ ቁንጫ እንትናችሁ እናስቀምጥላለን። የፌደራል ፖሊስ 12ቱ ቁንጮዎች በዓለም አቀፍ ወንጀል ፍርድ ቤት ቀርበው መከሰስ ያለባቸው እንግዲህ ባጭሩ ቁጭ ቁጭ እናደርግላቸዋለን። Okay፣ ታደሰ ካሳ ጋር እንግባ። ታደሰ ካሳ ከብአዴን ማዕከላዊ ኮሚቴና ከጥረት ካምፓኒ መባረሩ እንዲሁም ጥረት ካምፓኒ ለብዙ ዓመታት ከአማራ ህዝብ ላይ በመዝረፍ ለሊቀ ሰይጣን ወያኔ ሲያከፋፍል የነበረው በወንጀል መጠየቅ አለበት። Okay፣ እንዴት ጥረት ካምፓኒ ኃላፊ ማለት እንግዲህ ወገኖቼ ኢፈርት ማለት ነው። ኢፈርት እንደማለት ነው። እያንዳንዱ አማራ ክልል ላይ ያለው ካምፓኒዎች የእርሻ የሁሉም ነገር በጥረት ስር ነው ያለው። ይሄ ጥረት ማለት መዳበሪያ አምጥቶ ለገበሬ የሚያከፋፍል እያንዳንዱ በጣም የሚገርማቸው ነገር ከአማራ ህዝብ ላይ እንዳለ የሚዘረፈው ዝርፊያ ቀጥታ ለሊቀ ሰይጣን ወያኔ ውሃውን ቧንቧውን ከፍቶ ሲያከፋፍል የነበረ። እንግዲህ አማራ ክልል ላይ ምን ተሰራ ብትሉኝ እስር ቤት ነው እንዴ? ምንም ወይ ጥያቄ አለው ወይ ዋሻው? ሂድና ያ ጎንደርን፣ ጎንደር የጥንት ከተማ ነው። ጎንደርን ያ ጎንደርና መቀሌን አስተያይስ። መቀሌና ጎንደርን፣ ጎንደር ጥንታዊ ከተማ፣ መቀሌ ደግሞ ንያት። ዛሬ መቀሌ አውሮፓ ነች። ጎንደርን ደግሞ ያው እዚህ ጋር ምንድን ነው የተሰራ? ጎንደር ላይ ምን ተሰራ? ምንድን ነው የተሰራው? ምን አለ? ስንት ፋብሪካ አለ ጎንደር ላይ? ንገሩና። እናንተ ይሄ ናችሁ። ታደሰ ካሳ የአማራ ህዝብ አንተ ከጥረት ካምፓኒ ሆነ ስትዘርፍ ምን ስትል አንድ ነገር እንኳን ለአማራ ህዝብ አላረጋችሁ። ለአማራ ህዝብ አንድ ጥሩ ነገር አደረጋችሁ ልንገራችሁ። ለአማራ ህዝብ ጥሩ ነገር አደረጋችሁ። ዘመናዊ እስር ቤት ሰርታችኋል። እግዚአብሔርን ለዘመናዊ እስር ቤት አለ፣ ዘመናዊ እስር ቤት ሰርተሃል። ዘመናዊ እስር ቤትም የሰራችሁበት ምክንያት ምንድን ነው? የነቃው አማራ የባነነው ግድ የለም ከዚህ በኋላ መሰዋት ካለብኝ ለወገኔ ልሰዋ ብሎ የተነሳው ቀና ያለው እያንዳንዱ እያነቃችሁ እስር ቤት ብልቱ ምኑን እያኮላሻችሁ ስንቱን እኮ አማራ ማስ ሚዲያ ላይ አይተናል። ለነገሩ እኔ እንደዛ አይነት ወንጀል በጣም ብዙ ጊዜ ገልጬዋለሁ። የሚባል ለዛም ነው እኔ ሁሌ የኔ ርዕስ ላይ አማራ የማይጠፋው። ከኦሮሞ በላይ አማራው ተጎድቷል፣ ጥያቄ የለውም። ከማንኛውም ብሔር በላይ አማራው ለ40 ዓመት ተሰቃይቷል። ይሄ የሚክድ ኢትዮጵያዊ ካለ እኔ እውነቴን ነው ብላችሁ ኢትዮጵያዊ እኔ እንጃ ዘርህን ማስቀደም የለብህም። አንተ ሌላውን ለሌላው ነው መጮህ አለብህ። ይሄ ነው ትክክለኛው። 40 ዓመት ምናምን 27 ዓመት በድህነት እንዲበቅ ሂድና የአማራ ገበሬ እንደው ኦሮሞ እንኳን እኮ ይሻላል። ኦሮሞ ቡናውን ሽጦ ምን ብሎ ሸልሎ ምን ብሎ ጠግቦ ምን ብሎ ይኖራል። ይሄ እኮ በጣም የሚገርም ነገር አርሶ እኮ ነው ለሌላው ኢትዮጵያዊ ሁለት ሶስተኛውን አርሶ ለኢትዮጵያዊ እያበላ ራሱ በቱቱ በቡቱቱ በረሃብ ነው የሚኖረው። ይሄ ነው እውነቱ። ይሄ እውነት አይደለም ካላችሁ በቃ አንተ ከፈለክ ኦሮሞ እንትን አንተ አማራ ነህ እንዳላችሁ በሉኝ። እኔ ምንም አያገባኝም። እኔ ለእውነት ነው የምናገር። ለሁሉም ውጭ እንደጮኩኝ ትክክለኛው ነገር ሲነገር ይነገራል። ስለዚህ ጥረት company እያለ ታደሰ ካሳ እንግዲህ እያንዳንዷን ዝርፊያው ማንኛውም ነገር አማራን መልበሰው ከአማራ ሕዝብ ላይ እንዳለ ቀምቶ ምን ብሎ ለሊቀ ሴጣን ወያኔ ሲሰጥ የነበረ ምን እንዴት እናንተ እውነቴን ነው የምላችሁ እኮ እንዴት ዛሬ እኮ እውነቴን ነው የምላችሁ እነሱ ቢሊዮን አላችሁ ይሄን አላችሁ ምናምን ሲባል እኮ እንዴ ባይኖራቸው ላይ ይገርማል እንጂ ባይኖራቸው ላ እንዴት ነው ባይኖራቸው ላ ይሄ እዚህ 30 ምናምን ሚሊዮን በላይ 30 ሚሊዮን በላይ ህዝብ እንዳለ ተዘርፎ ምን ተብሎ የሚሰጠው ለቁንጮ ለሊቀ ሰይጣን ወያኔ ቁንጮዎች እንዴ ቢሊዮን ባይሆኑ ላይ ይገርመኛል። ለምን አይሆኑ እንዴ? ለምን የአባይ ፀሐዬ የሞላለሱ አባይ ፀሐዬ ልጅ እንዴት አድርጎ የ700,000 ብር ሰዓት ላዩ ላይ አይሰራም? ዛሬ እኮ ህፃናቶች ውጪ ላይ በለንትን ረሃብ ምናምን ካገኘው በልቼ እያሉ ቢያጡም ተደፍቶ ምናምን በረንዳ ላይ በሚተኙበት እሱ ግን የ700,000 ብር ሰዓት ነው የሚያደርገው። 700,000 ብር አይተነዋል እኮ በቀደም እንደው post አድርጌዋለሁ። ሄድና ይኸው ሰዓቷን እንትን አባይ ፀሐዬ ጋር ተቀምጦ ምናምን ያን ህፃን ልጅ እንደዚህ ናችሁ እኮ እናንተ እኮ የታገላችሁት ለቤተሰቦቻችሁ ኢትዮጵያን ለማፍረስና የቤተሰቦቻችሁን በቅንጦት ለማኖር እናንተ እኮ ለዚህ እኮ ነው የመጣችሁት። ስለዚህ እናንተን ደግሞ ማለት ነው የልጆቻችሁ 700,000 ብር እንዲያስሩ ያደረገው እነ ታደሰ ካሳ ናቸው። እነ ታደሰ ካሳ ናቸው። ገባ አባይ ፀሐዬ ያንተ ልጅ ትላንትና አጠገብህ ተቀምጦ ያረገው ሰዓት ማለት ነው ለአንተ ሰዓት ለአንተ ልጅ ሰዓት ማለት ነው ያ ቅንጦት ነው። 700,000 ብር ህፃናቶች ውጪ ላይ ማለት የአማራው ህፃናት በየበረንዳው ላይ ያደንት ዳቦ ይለምናል። የአማራ ህፃን ዳቦ ይለምናል። ዳቦ ትሰጠኛለህ? ኧረ ዳቦ ራበኝ ብሎ ይለምናል። ያንተ ልጅ ግን ማለት ነው ከአማራ ህዝብ ላይ በተረፈ 700,000 ብር ሰዓት ለብሶ ቁጭ ይላል። አንተ ምን ታርግ አባይ ፀሐዬ፣ አንተ ምን ታርግ? እነ ታደሰ ካሳ ናቸው። ዝርፍ አድርጎ ጭ እንዳለ ማለት ሙጥጥ አድርጎ ለእናንተ ሰጡት። አንተ ምን ታርግ? እውነት ነው ያንተ ላይ 700 ሰዓት በ20 የ700,000 ብር ሰዓት በ20 ብላ ይገርመኛል። እንደው እኔ ልብሶቹስ ምናምን በጣም ይገርማል። ይሄ ውሸት ነው ካላችሁ እንደ እኮ እስከ ይኸውልህ ከኢንተርኔት ላይ አውጥተን ሰዓቱን ስንት ሺህ ነው? ሰዓቱ ማለት 20,000 ፓውንድ ነው። እንግዲህ ወደ እናንተ እንትን ወደ እንትን ከፈለጋችሁ ወደ እንትን ወደ ኢትዮጵያ ብር መንዝሩት። ወደ ኢትዮጵያ ብር ስመነዝሩ ስንት ብር ነው ይመጣ? ይኸውት ስንት ብር ነው ይመጣ? ወደ 700,000 ምን በላይ ነው የሚመጣው። ገባችሁ? እኔ 770,000 እያልኩ አይደለም፣ ከዛ በላይ ነው የሚመጣው። እንደው 20,000 ፓውንድ ነው ሰዓቱ። ሂድና ይኸው በርሚንጋም አካባቢ በርሚንጋም shop ላይ ደብናም ላይ ደብናም አካባቢ ላይ top top የሆኑ shop ላይ ሂድና እስቲ እንደው እዚህ ለንደን ያላችሁ ደብናም አካባቢ ላይ ሂዱና Central ለንደን እንትን ሴንትራል ደብናም አካባቢ ላይ ሂዱና እዩ። ሰዓቱ ስንት ብር ነው እንትን ያደረገው? ኢንተርኔት ላይ search አድርግ። ኢንተርኔት ላይ search ማድረግ እኮ ነው። ይሄን ያደረገው ማን ነው? እነ ታደሰ ካሳ ናቸው። ከየት? ከአማራው ላይ ጭልፍ እንዳለ የአማራው ድሃ በድህነት ቁጭ ብሎ ትምህርት ቤት እኮ የለም። አንድ ትምህርት ቤት እንዴ! እውነቱን እናገር ከተባለ ይኸው ነው። ውሸት ነው? ዋሻ ዋሻው። ታዲያ እናንተ በወንጀል መጠየቅ የለባችሁ? እናንተም ወንጀል መጠየቅ ብቻ ሳይሆን፣ እናንተ በወንጀል ብቻ ሳይሆን፣ እናንተ ይኸውልህ ፍርድ ቤቱ ራሱ ቤቱ ሳይሆን ጎንደር መስቀል አደባባይ ላይ ነው እናንተ ፍርድ ቤት ችሎት መካሄድ ያለበት። ከዛ በኋላ ህዝቡ ማለት ህዝቡ ነው እናንተ ለመውሰድ ቀን ለቀን ማለት ነው። እናንተ በስነ ስርዓት መሰቀል ያለባችሁ እናንተ እንዴ እናንተ መሰቀል ያለባችሁ ሁለታችሁ በተለይ አለም እንትን መኮንን እንትን አለምነህ መኮንን ላጨው እንኳን አንተ ስድብህ ነው እንጂ አንተ ብዙም አቅም የለም። አንተ የመለስ ዜናዊ አምላኪ ነህ። ፎቶግራፍ አስቀምጠህ ምናምን ጠዋት ተነስተህ የምታመልክ ነህ። አንተ የእሱ መተት ነው 666 እሱን የምታመልከው አንተ ግድ የለም ሶራይ እኔ አንተ ላይ እንትን አይደለም። አንተ ስድብህ ማዋረድ፣ የአማራ ህዝብ ማዋረድና ማሸማቀቅ ያንተ ይሄ ነው። እኔ ያንተን ቃል ራሱ መድገም አልፈልግም። ይሄ ያልከው ነገር ህዝብ ስለሚያውቀው መድገም ራሱ አማራ መስደብ ማለት ነው። አማራ መልሶ መስደብ ይባላል። ገባ? ያንተን ቃላት መድገም አማራ ህዝብ መስደብ ይባላል። ስለዚህ አንተ የተናገርከውን ቃላት አልመለስልህ። ገባ? እናንተ ማለት ነው እናንተ ያስደረጋችሁት በረከት ስምኦን በተለይ ማለት ከዶክተር አድሃኖም ጋር በመመሳጠር ሁሉ connect ባለው የአማራ ህዝብ መርፌ ያስወግታል። አንተ እኮ ፈላጭ ቆራጭ፣ አንተ እኮ ማለት በአማራ ላይ ንጉስ እኮ ነህ። አንተ በዘር ማጥፋት ሁላ መከሰስ ያለብህ እኮ ነህ። ለዛ ሲባል ወድጄ እንዳይመስልህ እናንተ መሰቀል አለባችሁ ምለው ወድጄ እንዳይመስልህ እናንተ ሁለታችሁ ማለት ነው። ሲጀመር እህታማሞች ያገባችሁ ናችሁ እኮ። እንደው ሰው understand አለማድረጉ ነው እንጂ ሰው በደንብ አላወቀውም እንጂ እኔ ብቻ ነኝ እኮ አንድ ነገር መጮ እኔ የምናገረው ነገር እንደው እስቲ ሂዱና ጠይቁ እስቲ ታደሰ ካሳና በረከት ስምኦን እህታማሞች አልጋ አላገቡም ያለኝ ሰው ካለ፣ የሚከራከረኝ ሰው ካለ መጥቶ ይከራከረኝ። እኔ በደንብ አድርጌ ስለማውቃቸው እህታማሞች ያገቡ ናቸው። ታሪኩን ነግራቸዋለሁ። ያቺ እናት እንትን የጀግና ልጅ ተብላ የመጀመሪያ የህወሓት ጫካ የገባቸዋል የእሷ እህቶች ተብላ ነው በሽልማት ነው እንግዲህ ተሸለሙ እነዚህ ናቸው። ስለዚህ እኔ ወደ ሁለተኛው ርዕስ ልግባላችሁ፣ ወደ ወገኖቼ ወደ መጨረሻው ርዕስ ልግባላችሁ። ሰዓትም እየሄደ ስለሆነ እኔ አቅም የለኝም። እንደ ድሮ አቅም ቢኖረኝ ኑሮ እኔ በጣም ልባችሁን አጠፋ ነበር። ስለዚህ አሁን ወደ ዋናው እንሂድ እስቲ፣ ወደ ዋናው ልሂድላችሁ። የእናንተ ተወርቶ ማያልቅም። ስለዚህ ወገኖቼ ከቻላችሁ share እያደረጋችሁ share በማድረግ ይሄን ነገር አድርሱልን። ይሄን share ስታደርጉ ማለት ነው አንደኛ ብአዴን ይጠነክራል። ብአዴን ይጠነክራል። ብአዴን ሲጠነክር በወንጀል እንዲጠየቁ ነው የምናስደርገው። አሁን ከዚህ በኋላ ግፊታችን በወንጀል እንዲጠየቁ እነዚህ በዘር ማጥፋት ወንጀል ማስረጃ አለባቸው። በዚህ አጋጣሚ አንዴ ብአዴን እናድርቀው እንጂ። ስለዚህ ማንን ነው የምናደንቀው? መጀመሪያ የምናደንቀው ደመቀ ደንበላሽ መኮንን። ያው መቼም ደንበላሽ መሀል ላይ አስገብተናል። ደመላሽ አደረግ ነው። ለምን መሰላችሁ? ስም ሰጠነው ነው እዚህ ጋር። ይሄ የዝና ስም ነው ለደመቀ መኮንን የሰጠነው። በቃ ይሄ ስም ከዚህ በኋላ አይቀየርም፣ አይቀነስም። እስከ መጨረሻው ድረስ ደመቀ ደመላሽ መኮንን ነው። ደመቀ መኮንን መሀል ላይ የጀግና ስም መግባት አለበት። ይሄ ለአማራ ሕዝብ ደም የመለሰ ነው ይሄ ጀግና። ስለዚህ ይሄ ጀግና ማለት ከዚህ በኋላ ደመቀ ደመላሽ መኮንን ክብር ይገባዋል። አንዴ አክብሩት ይሄንን ጀግና። ከአሁን በፊትም ተናግሬያለሁ። ያልተዘመረለት ዶክተር አብይ ከዚህ ሰው ውጪ ባልሆነ ነበር። ይሄ ሰውዬ prime minister ነት ምርጫ አልፈልግም ባይኖረው ሊቀ ሰይጣን ወያኔ ይቆይ ነበር። ኧረ ተው እያልኩ ብዬ ለ2 ወር ነው የጮኩት። ለ2 ወር ነው የጮኩት። ማንም ሰው አልቀበልም ነው ያልኩት።
የዚህ ሰውዬ ስራ አልቀበልም ነው ያለው። ግን ምን ያደርጋል? እኔ ራሴ የተሳስቼ እንደዚህ ብያለሁ። አንድ ቀን ተሳስቼ ከዛ በኋላ በአዋጅ ለውጫለሁ። ምንድን ነው ያልኩት? በተስበስተት ደብዛዛው አልኩት። ደመቀን ደብዛዛው መኮንን ብዬ ስም ለውጬበት ነበር። ስለዚህ ወዲያውኑ አዋጅ አለና ባየው በአንቀጽ 5 አዋጅ መሰረት ደብዛዛ መኮንን የነበረው ቀጥታ ወደ ደመቀ መኮንን መልሰናል ብለን በአዋጅ ነው ያወጅ ነው። በተሳሳትነው ስህተት ይቅርታ ጠይቀን፣ ይቅርታ ጎንበስ ቀና ብለን ጠይቀን ደመቀ መኮንን የተሳሳትነው ስህተት ከዚህ በኋላ ብለን ደመቀ መኮንን ትክክለኛ የዶክተር አብይ ነው ብለን ከእንደገና መልሰን 2 ወር ሙሉ ንጨው ነው ሰሚ አጣን። ሰሚ ብናጣም ባናጣም ዛሬም ደግመን እነግራለን። ደመቀ ደም መላሽ ነው። ደም መላሽ መኮንን ነው። ቢዋጥልም ባይዋጥልም ይሄ ጀግና ማለት ለአማራ ህዝብ የአማራ ህዝብ ደም የመለሰ ነው። ደም የመለሰ ነው። ስለዚህ ማንም ሰው እንዲቀበል አንፈልግም። እኛ እውነተኛ ነገር እንናገራለን። ግፍ የወለደ ትውልድ ይናገራል። ሌላው የመቀበልና ያለመቀበል መብቱ ነው። ግፍ የወለደ ትውልድ መጀመሪያ ደጋፊዎቹ 90% ሴቶች ናቸው። ሴቶች ናቸው። 10% ነው ወንዶች። 90% ሴቶቹ ከተቀበሉት ወንዶቹ ሳይፈልግ ሳይወድ በግድ እንደ ውሃ ያጠጡትና እንዲቀበል ያስደርጉታል። ሴት ያስገደደችው ነገር ደግሞ ወደ ኋላ ያሉ ሁሉም ይገደል ተገዶም ይቀበላታል ወንዶቹ። ስለዚህ ሴቶች 90% ሴቶች የዚህ page ደጋፊዎች ሴቶች ስለሆናችሁ እናንተ ማለት ደመቀ ደመላሽ መኮንን የሚለው እያንዳንዱ ወንዱ ማለት ቢዋጥለትም ባይዋጥለትም እንደ ጁስ እያጠጣችሁት አስተምሩት። ይሄ ጀግና ነው። የአማራ ህዝብ ደም የመለሰ ነው። ይሄንን ነው። ሁለተኛ ደረጃ ደውል አንተም ጀግና ነህ። አንተም ማለት ነው። አንተም ገዱ አንዳርጋቸውም አንተም ጀግና ነህ፣ ቆራጥ ነህ። ስለዚህ አንተም ክብር ይገባል። ዶክተር ዳኛቸው አንተም ይገባል። አንተም ጀግና ነህ። ስለዚህ ቁርጠኛ እንግዲህ ንጉሱ ጥላሁን አንተም ማለት ነው አንተም ክብር ይገባል። ንጉሱ ጥላሁን እያንዳንዳችሁ ከዚህ በታች ያላችሁ የለውጥ ኃይሎች፣ የብአዴን የለውጥ ኃይሎች የአማራ ህዝብ ደም የመለሳችሁ ናችሁ። የአማራ ህዝብ ደም የመለሳችሁ ናችሁ። በጣም ከባድ ነበር። ስለዚህ እናንተ ክብር እንዳለ ይገባችኋል። በጣም ክብር ይገባችኋል። ስለዚህ ማለት ዛሬ ደግሞ ትልቅ ታሪካዊ ስራ ነው የሰራችሁ። ትልቅ ታሪካዊ እንግዲህ እኔ እውነቴን ነው የምላችሁ መለስ ዜናዊ የተነሳ ነው የመሰለኝ። መለስ ዜናዊ የተነሳ ነው የመሰለኝ። እኔ ደስታ መለስ ዜናዊ የሞተ ነው የመሰለኝ። በቃ እኔ ይኸውልህ በእርግጠኝነት በረከት ስምኦን ማለት በጣም የመጨረሻ ይኸውልህ የኢትዮጵያ ሕዝብ የአማራ ብቻ አይደለም፣ የኢትዮጵያ ሕዝብ የቋንጃ እከክ ነው። የቋንጃ እከክ በረከት ስምኦን ማለት ይሄ ሰውዬ መነሳት ማለት እውነቴን ነው የምላችሁ። በቃ አሁን እኔ ራሴ አገር ቤት የመግባት 20% አደረኩት። በቀደም 5% ነች። በቀደም ማለት ነው። ያው አስቀድሜ ነግራቸዋለሁ የኢህአዴግ ስብሰባ እንዴት እንደሆነ መጀመሪያ የኔን ቪዲዮ መስማት ትችላላችሁ። ይሄ እንደ በቃ የለውጥ ኃይሉ ሙሉ በሙሉ control እንዳደረገ አስቀድሜ መረጃውን ነግሬያቸዋለሁ። አሁን ደግሞ ማለት ከ5% ተነስቼ በረከት ስምኦን መነሳት 20% አደረኩት። አገር ቤት የመግባት 20%፣ 80% ገና ነች እንዴ ቶሎሳ እንዴ 80% ይጠራ ገና 20% አደረኩት። እሰይ እሰይ ስለቴ የሰመረ ብያለሁ። 20% ሆናለች። እንግዲህ አገር ቤት የመግባት እድል 20% ከፍ ብላለች። እንግዲህ 20% አድርጊያታለሁ ማለት ነው። 20% ሆናለች። ይሄን ነው ብላችሁ እንግዲህ 80% እናንተ እንደፈለጋችሁ ብሉት። እኔ ምክንያት ስላለኝ። Okay፣ የመጨረሻው ርዕስ ላንግባላችሁ። የፌዴራል ፖሊስ 12ቱ ቁንጮዎቹ በዓለም አቀፍ ወንጀለኛ ፍርድ ቤት ቀርበው መከሰስ ያለባቸው የሰይጣን አባቶች በተለይ ሞኒ መንገሻ፣ ሞኒ ዛሬ ሞኒ አንተ special ለኔ ዛሬ አንተ ሞኒ መንገሻ፣ ሞኒ መንገሻ ማለት ለኔ special ናቸው። ጎሽ ሞኒ መንገሻ ለየት ያለ special ናቸው። በቃ ለኔ special ታውቃላችሁ፣ እናንተ special ናችሁ ለኔ ማለት ከ12 ውስጥ ሞኒ አንተ ሞኒ እና አለ ደግሞ አለ ሞኒ መንገሻ ብቻ አይደለም፣ ዋና እኮ አለ። ኧረ በስመ አብ። ተስፋዬ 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 አፍርሶ፣ ተስፋዬ አፍርሶ፣ አፍርሶ የሚውል ብዙ ሰዎች በአፍርሶ ነው የሚያውቁ። አንተ ተስፋዬ አብርሃም ነህ። ትክክለኛ ስምህ ማንነትህ ተስፋዬ አብርሃም የይኸውልህ ቋንጃ ብቻ አይደለም። አንተ ማለት ልክ ምን እንደሆነ ታውቃለህ? ጌታቸው አሰፋ በእስክሪብቶ ጽፎ አያውቅም። እስከነ ምልክቱ ነው መልክ ተስፋዬ አፍርሶ ግን ትክክለኛ ስምህ ተስፋዬ አብርሃም። አንተ በእስክሪብቶ ጽፈህ አታውቅም። ምክንያቱም ታውቃለህ፣ በእርሳስ ነው የምጽፈው። ልክ እንደ ጌታቸው አሰፋ መረጃ እንዳይያዝብህ በእርሳስ ነው የምጽፈው። አንተ መሀይም ነህ፣ መሀይም። የምጽፈው በእርሳስ ብቻ ነው። አንድ ቀን በእስክሪብቶ ጽፈህ አታውቅም። የመጀመሪያ እንደውም አንተ የመጀመሪያ ትኩረት እንደውም አንተ ነህ። የመጀመሪያ ሰው በቃ ሴጣን አሪዮስ፣ ገዳይ አስገዳይ፣ ጨካኝ አሪዮስ አንተ ነህ የመጀመሪያ ሰው። ከዛ አንተ ቀጥሎ ሞኒ ነው። ቀጥሎ ከዛ በኋላ ማለት ጎሽ ነው። በተራ ነው። ግን የመጀመሪያ ሰው ተስፋዬ አብርሃም። እንግዲህ ብዙ ሰው የሚያውቀው ተስፋዬ አፍርሶ፣ ተስፋዬ አፍርሶ፣ ተስፋዬ አፍርሶ። እቺ ቅጽል ስማቸው ትክክለኛ ስማቸው እንዳይታወቅና ከዛ በኋላ እኔ ተስፋዬ አብርሃም ነኝ ብሎ ደግሞ ብቅ ሊል እኮ ነው በመታወቂያ። እየነገርኩህ ነው። ውሻ የት አባክ ትሄዳለህ? ትክክለኛ ስም ይነገራል። የት አባታችሁ ነው የምትሄዱ? መመሪያ አንመላለጥም ከዚህ በኋላ። እናንተ አሁን እናንተ ማለት ነው በወንጀል ነው መከሰስ ያለባችሁ። ቁጭ ብዬ ተራ በተራ ነው እንትን የምላችሁ። ደቂቃ ስለወሰደብኝ ነው እንጂ እኔ ልዩ ፕሮግራም እኮ ለእናንተ ብቻ ነበር የገባሁት። Okay፣ ወደ ዋናው እንግባ። በዓለም አቀፍ ወንጀለኛ ፍርድ ቤት ቀርበው መከሰስ ያለባቸው ቀንደኞቹ የሊቂስታን ወያኔ ቁንጮቹ አመራር አባላት ፊት ለፊት ብዙ ጊዜ በቴሌቪዥን የማይታዩ የሴጣን አባቶች ተራ በተራ ገመናቸውን፣ ተራ በተራ ገመናቸውን። አንደኛ እንግዲህ አንደኛ ወገኖቼ እኔ ተራ ቁጥር ስላላስቀመጥኩ ነው። ተራ ቁጥር ማስቀመጥ ያለባችሁ በጭንቅላታችሁ መያዝ ያለባችሁ ተስፋዬ አፍርሶ፣ ተስፋዬ አፍርሶ ትክክለኛ ስሙ አባትየው ደግሞ አብርሃ ነው። ስለዚህ ተስፋዬ አብርሃ ይሄን ነው መጀመሪያ ቁጭ ብላችሁ ጭንቅላታችሁ ማስቀመጥ ያለባችሁ ይሄ ነው። እኔ በተራ ቁጥር አላስኩትም። እዚህ ላይ በተራ ቁጥር 6 ቁጥር ላይ ነው የሚያርፈው። 36 ቁጥር ላይ ነው የሚያርፈው። 6 ቁጥር ላይ ስለሚያርፍ እና ይሄ ሰውዬ ግን እኔ አጻጻፌ ነው አንደኛ ቁጥር ላይ ነው መምጣት ያለበት። ተስፋዬ አፍርሶ፣ ተስፋዬ አብርሃ ይባላል። ትክክለኛ ስሙ አብርሃ ነው። ይሄ ሰውዬ የመጀመሪያ አንድ ቁጥር ላይ ነው የምታስቀምጡልኝ። እሺ፣ እኔ 6 ቁጥር ላይ በጽሁፉ ነው 6 ቁጥር ላይ ያስቀመጥኩት። አንደኛ ከግራ በኩል የተከበበበት ጥቁር ground ዩኒፎርም የለበሰ ኮማንደር ወይም ኮሎኔል ሞኒ መንገሻ የአሰላ ሰው ነው። እሺ፣ አሰላ ነው የተወለድከው ማለት ነው። ጨካኙ አሪዮስ አንተ አሰላ ነው የተወለድከው። የፖሊስ ኮሌጅ 26ኛ ኮርስ በደርግ ጊዜ ተመራቂና ነባር መኮንን በፌዴራል ወንጀል ምርመራ ለረጅም ዓመታት በከፍተኛ ኃላፊነት ደረጃ እየሰራ እውቀት ሳያንሰው እጅግ የወያኔ መጠቀሚያ የሆነ ጠጪ፣ አጫሽ፣ ቃሚ፣ ሱሳም ሰው ነው። ነባር መኮንኖችን የሚያስወጋ የሴጣን አባት ነው። እንግዲህ ይሄ ሰውዬ ባጭሩ ነው የምንነግራችሁ። ይሄ ሰውዬ የተወለደው ማለት አርሲ አካባቢ ነው የሚወራው። ይሄ ሰውዬ ከአማራም ከኦሮሞም ነው የተወለደ ይባላል። ሞኒ መንገሻ እንግዲህ በደርግ ጊዜ ነው፣ በ1982 አካባቢ ነው። 26ኛ ኮርስ I think 26ኛ ኮርስ ማለት 1982 መጨረሻ ላይ መሰለኝ፣ እንደዛ መሰለኝ፣ 1981 82 እንደዛ ይመስለኛል። 26ኛ ኮርስ ነው። ይሄ ሰውዬ እውቀት አለው፣ ችሎታ አለው፣ ክህሎት አለው። በጣም የመጨረሻ ይድራል። በጣም የወያኔ አሽከር፣ ጎባጣ አሽከር፣ የማይጎረብጥ ጠቀለጥ የማይጎረብጥ፣ ግደል ሲባል የሚገል፣ እሰር ሲባል የሚያስር፣ በተለይ 1997 ላይ ወንጀል ላይ ማንኛውንም ወንጀል ያስፈጸመ፣ ያስገደለ፣ ስንቱን ስንቱን ያስጨበጨበ ይሄ ሰው ነው። እንግዲህ ይሄ ሰው ማለት ጭካኔው ይሄ ነው ተብሎ ሊነገር አይልም። ሰዓት ስለሌለ ነው እንጂ፣ ሰዓት ስለሌለ ነው እንጂ ብዙ ነገር ሊነገር አይችልም። ይሄ ነው ብሎ አንደኛ ቁጥር። ሁለተኛ ላይ እንግባላችሁ። ሁለተኛ ሞኒ መንገሻ ስላንተ እኔ ደቂቃ ስለሌለኝ ነው እንጂ በጣም ብዙ ነገር መናገር ይችላል። በጣም ብዙ ነገር አሁን ሰዓት የለኝም። አሁን ሰዓት ስለሌለኝ ነው። ፋሲሎ እንትን ላይ ነኝ፣ live ላይ ነኝ፣ live ላይ ነኝ። እሺ ፋሲል okay። ሁለተኛ ላይ ልግባላችሁ። ሁለተኛ በስተቀኝ በኩል የተከበበ ኮማንደር ወይም ኮሎኔል ወንድሙ ጫማ የወላይታ ተወላጅ ወንጀል ምርመራ ዋና መምሪያ ከተራ መርማሪ እስከ ከፍተኛ ኃላፊነት ያገለገለ እውቀት ችግር ሳይኖር እጅግ የስርዓቱ ታማኝ አገልጋይ ብቻ ሳይሆን ራሱን እንደ ባለስልጣን ራሱ የስርዓቱ ባለቤት አድርጎ የሚቆጥር በሂደት ራሱ ወደ ደረጃ ጨካኝነት የቀየረ ጸረ ሰው መኮንን ነው። የፖሊስ ኮሌጅ 33ኛ መደበኛ እጩ መኮንን ኮርስ ፕሮግራም የወያኔ ዘመን ተመራቂ ነው። እንግዲህ ወንድሙ ጫማ ማለት ይህ ሰውዬ ጭካኔው የዚህ ሰውዬ ጭካኔ ይሄ ነው ተብሎ ሊነገር አይችልም። Okay እንትን live ላይ ነኝ። እሺ okay፣ አንዴ እዛ ጋር live እየሰማ ከሆነ የምደውለው ለመበጥበጥ ነው ማለት። ስለዚህ ስልኩ መዝጋት ነው። ቶሎ ቶሎ ታጠፈዋለህ። ስለዚህ የዚህ ሰውዬ ደግሞ በጣም የሚገርማችሁ ወንድሙ ጫማ ነው። ወንድሙ ጫማ ኃይለማርያም ደሳለኝ ስልጣን ላይ በነበረበት ሰዓት ላይ ራሱ እንደ ኃይለማርያም ደሳለኝ ሲያይ ነበረ። ራሱ ማለት ነው እንደ ባለስልጣን ነው የሚያው። ይሄ ጸረ ሰው ማለት ጸረ ሰው ታውቃላችሁ። ታደሰ መሰረት ስር እያለ ከተራ ምርመራ ከተራ መርማሪነት እስከ forensics ድረስ ገብቶ ከእንደገና ማዕከላዊ ላይ በመግባት ማዕከላዊ ላይ ያላሰቃየው ሰው የለም። ያላሰቃየው በመግረፍ ምን በማለት በጣም ጨካኝነቱ ነው። እንግዲህ ብልት በማኮላሸትም አለበት። ብልት በማኮላሸትም ይሄ ሰውዬ አለበት ወንድሙ ጫማ። አሁንም ከእንደገና ስልጣን ሰጥቶታል። ይሄ ሰውዬ እኛ እያጋለጥን ያለነው እነዚህ ይኸውልህ እንኳን ከስልጣን ላይ ወርዶ የዓለም አቀፍ ወንጀለኛ ፍርድ ቤት ለመቅረብ አለባቸው ነው። ስለዚህ ወንድሙ ጫማ አንተም ሰዓት የለኝም፣ አንተ ላይም ብዙም አለ፣ እኔ ሰዓት የለኝም። በአጠቃላይ እናንተ ይኸውልህ እናንተ የኢትዮጵያ ፍርድ ቤት ሳይሆን የዓለም አቀፍ ወንጀለኛ ፍርድ ቤት መቅረብ ያለባችሁ ናቸው። Okay ሶስተኛ ላይ እንግባ። ሶስተኛ የመጀመሪያው ፊት ለፊት ያለው መነጽር ያደረገው ነባር የሊቀ ሰይጣን ወያኔ ታጋይ የነበረ በግል ባህሪው ለስላሳ መሳይ መሸንክ የትግራይ ተወላጅ የሆነ ረዳት ኮሚሽነር ፍጹም ይባላል። በፌዴራል ወንጀል መከላከል አድማ ብተና ጨፍጫፊ ጸረ ሰው የሆነ የተሸከመውን ማዕረግ በማንነቱ ብቻ ሳይማር በስጦታ ያገኘ ሰው ነው። ይህ ግለሰብ መኮንን ነው ለማለት እቸገራለሁ። እንግዲህ ይህ ሰውዬ ማለት በአጠቃላይ የኮልፌ ያለው ኮልፌ ያለው ማለት ኮልፌ ያለው ፖሊስ ኮሌጅ ገብቶ ለብ ለብ ወጥቶ ተራ አንድ ያለ ፖሊስ እንትን ኮልፌ ያለው ብትገባ 6 ወር ለብ ለብ። እንግዲህ ይሄ ሰውዬ ቀጣ ሰንዳፋ ሄዶ አይደለም የተማረው፣ ገባችሁ? ሰንዳፋ ላይ አይደለም የተመረቀው። ስለዚህ የዚህ ሰውዬ ደግሞ ማለት እንግዲህ በጣም ይገርማችሁ የዚህ ጭካኔ እነዚህ ጭካኔ ውስጥ በቃ 1997 ጀምሮ እስከዚያ ይኸውልህ እስከ ሰሞኑ ጭካኔያቸው ይሄ ነው የሚባል አለ። አንደኛ እውቀት የለውም። ከዚህ በታች ያለው ከላይ ያሉት እንኳን ትንሽ እውቀት አላቸው። አሁን ከዚህ በታች ያሉት እንዳለ እውቀት የላቸው፣ ምንም እውቀት የላቸው። ከዚህ በታች የመጠራቸው ይሄ ሶስተኛው ነው። ይሄ እንግዲህ አንደኛ ይሄ ሰውዬ ማለት መነጽር ያደረገ ነባር የሊቄስጣ ወያኔ ታጋይ ከታች ጀምሮ ታጋይ ሲታገል የነበረ ሲገል ሲያስገድል የነበረ ከጫካ ጀምሮ ይሄ ነው ባህሪው። አሁንም ከተማ ውስጥ ገብቶ ሰበንዶር ጫማውን አውልቆ ቁምጣ ለብሶ ቁምጣውን አውልቆ ዩኒፎርም ብቻ ነው ያደረገው። ለይስሙላ ሄደና የት ገባ? ኮልፌ ኮሌጅ ገብቶ ለብ ለብ ከእንደገና አሁን ይኸው በፖሊስ መኮንነት እዚህ ጋር እዚህ ነው ያለው። እንግዲህ ይሄ ነው እንግዲህ ሶስተኛው ማለት ነው። ይሄ ነው እንግዲህ በጣም የሚገርማችሁ ነገር ይሄ ሰውዬ በጣም በጣም እኮ ነው የሚገርመው። እንዴት አድርጎ እንዴት ለዚህ ሰውዬ ስልጣን እንደሰጡት ራሱ በጣም ያስቃል። እንግዲህ ምን አይነት ማዕረግ እንደዚህ አይነት ማዕረግ ሲያስሸክሙት ራሱ በጣም ኮሚሽነር አይነት ሲሰጠው ራሱ በጣም ይገርማል።
በጣም ነው የሚያስቀው። ምን አይነት እንደ ስልጣን እንደሚሰጣቸው፣ ምን አይነት ማዕረግ እንደሚሰጣቸው ራሱ ያስቃል። አንድ ሰው ሳይማር ማዕረግ ይሰጠዋል። ወያኔ እኮ አንተ እኮ ቀላጅ ነህ። አንተ እኮ በዘር እኮ ነው የምታከፋፍለው። አራተኛ ላይ እንሂድ። ታደሰ መሰረት ያው ስለምታውቁት ብዙም ማለት አልፈልግም። ታደሰ መሰረት አሁን ከ forensics ተነስቶ ወደ ባንክ ሄደዋል። ወደ ባንክ ስሙን surgery ቀይሮ እንደሆነ ምን እንደሆነ አናውቅም። አሁን ያለው መረጃ ከ forensics ዋና መምሪያ ተነስቶ ባንክ ውስጥ ራሱ ገብቶ እየሰራ ነው ያለው። ታደሰ መሰረት የትም ግባ የትም እኔ እግር በእግር እየተከታተልኩ አልፋታም። አንተ ማለት እኮ 56 የአማራ ህዝብ ያረድክ ነህ። ታደሰ መሰረት አንተ ጨካኝ። ቆይ አንተ ይኸውልህ ከ forensics ዋና መምሪያ ተነስተህ ባንክ ውስጥ normal ሰው ሆነ እየሰራ ነው ያለው። ደርሰንብሃል፣ አንፋታም። ስለዚህ የአንተን ታሪክ ቁጭ እናድርግልን። ታደሰ መሰረት አውሬው የፌዴራል ምርመራ ማስተባበሪያ ዋና መምሪያ አረመኔነት ብቻ የማይገልጸው ባዶ 6 ላይ የአማራ ህዝብ 56 ሰው በቢላ አጋድሞ ያረደ፣ ለብዙ ዓመታት ማዕከላዊ ምርመራ ላይ ለአውሬ 66 ደም በማፍሰስ የሚገብረው፣ የወንድ ልጅ ብልት በማኮላሸት እንደ ጀግንነት ቆጥሮ ራሱ ጓደኞቹ ጋር በፉከራ መልክ የሚናገር የሰይጣን አባት አረመኔው ታደሰ መሰረት ነው። ወንድ ልጅን አኮላሽተህ ምን ብለህ አንተ ጨካኝ፣ ያው በቃ ደም ይኸውልህ የምታርደው አንተ እኮ ጋውንን ይኸውልህ ነጭ ጋውን ለብሰህ ቄራ ገብቶ ሰው ስጋ ሲያወርድ እንደዛ እኮ ተጨማልቀህ መወጣ ነው እኮ። ስንቱን የኢትዮጵያዊ ማዕከላዊ ላይ ያረድክ እኮ ነው። ዛሬ አንተ ደርሰንብሃል። እንግዲህ ከ forensics ዋና መምሪያ ተነስተህ ጸጥ ብለህ ሱፍ ለብሰህ ባንክ ውስጥ ገብተህ ስራ እየሰራ ነው። እሺ እባክህ አንተ ጨካኝ አናውቅም። ግድ የለም በደንብ እናውቃለን። ስለ አንተ ታሪክ ሙሉ ታሪክ ሰርቻለሁ። ለአንተ አንድ ፕሮግራም ሰርቻለሁ፣ ታውቃለህ። አንተ መግባት ስላለብህ ነው ያስገባው። አሁን የተነሰ ባንክ ቤት ውስጥም ብትገባ የትም ብትገባ እናንተ ባለም አቀፍ ወንጀለኛ ፍርድ ቤት መጠየቅ ስላለባችሁ ነው። አንተንም እዚህ ውስጥ ቁጭ አደረኩ። የትም እንደማታመልጥ እየነገርኩ ነው። አምስተኛ ላይ እንግባ። በዶክተር አብይ ይሄ እንግዲህ አሁን እሁድ ዕለት ያመለጠው ማለት ነው። እሁድ ዕለት ያመለጠው ማለት ነው። እሁድ ዕለት ወደ ከወንጀል መከላከል ተነስቶ ፈርጥጦ አምልጦ ወደ እንትን የገባው፣ ወደ መቀሌ የገባው ታሪኩ መናገር ስላለብን ነው ማስቀመጥ። አንተም በፍርድ ቤት መጠየቅ የትም ምሽግ ውስጥ ብትገባ በወንጀል መጠየቅ አለበት። አምስተኛ፣ በዶክተር አብይ ልዩ ስኳድ እንደሚታደን አስቀድሞ መረጃ ደርሶት እሁድ ዕለት ከአዲስ አበባ ወደ መቀሌ ምሽግ አምልጦ የፈረጠጠው ኮሚሽነር ተክላይ ፀሐይ በጡረታ የተገለለው የቀድሞ ግርማይ ማንጁስ ምክትል ግን እንደ ምክትል ሳይሆን ግፋዊ ድርጊት አፈጻጸም ኃላፊነቱን በመወጣት ረገድ መንታ የስልጣን ባህሪ ያለው፣ ከሰው በቀላሉ የማይግባባ፣ ማንንም ሊያስከፋ ሊያሳዝን የሚችል፣ ቀይ መልክ መልካም ሆኖ ሁሌ ግንባሩ የማይፈታ፣ ከራሱ ከትግራይ ሰዎች ጋር ካልሆነ በስተቀር የማይስቅ፣ ከሌላው ጋር ያለው ግንኙነት በጣም ፍጹም፣ ከፈለገ አውሬ ከፈለገ ግን መልአክ ለመሆን የሚሞክር ሳይሆን ለመሆን የሚሳካለት ሰው አድራጊ ሳይሆን የተለመደ ፈጣሪ የሆነ፣ በቲቪ ምናምን መታየት ፍላጎት የሌለው የሰይጣን አባት አውሬው ነው። እንግዲህ አንተን በዚህ አይነት ነው የተነተነ ተክላይ ፀሐይ፣ አንተን በዚህ አይነት ነው ብትንትንትን አድርገህ ጽሁፉ ራሱ አንተ ላይ በቃ የሆነ በቃ ተተነተነብህ ጽሁፉ ራሱ አንተ ላይ። እንግዲህ አንተ ማለት ሰይጣንነት ካሁን በፊት ተናግሬያለሁ። ግርማይ ማንጁስ መንታ ናችሁ እናንተ መንታ። በቃ ሰውን መግደል ለእናንተ አንተ በቀን ሰው ካልገደልክ አያስደስትህም እኮ። እኔ አሁን ትግራይ እንግዲህ ከአዲስ አበባ አምልጠህ እሑድ ዕለት ቀጥታ ወደ ምሽግ መቀሌ ገብተሃል። አሁን የትግራይ ልጅ ነው የምትገድለው። አንተ ካልገደልክ ያማሃል፣ ካልገደልክ ያቅበዠብዣል። በቀን አንድ ሰው መግደል አለብህ። ተክላይ ፀሐይ፣ ተክላይ ፀሐይ አንድ ሰው በቀን መግደል አለብህ። አንድ ሰው ደም ማፍሰስ አለብህ። አሁንስ አሁን ከኢትዮጵያዊ ላይ ወጥተህ ጫካ ምሽጎ ትግራይ ውስጥ ገብተሃል። አሁንስ ማንን ነው የምትገለው ነው ወይስ እዛው ያምንትን እንግዲህ አድዋ ወያኔ ላይ እስካሁን የታሰረ ህዝብ አለ፣ ኢትዮጵያ የታሰረ አለ። ከነሱ ነው አንስተህ የምትገለው። እንዴት ነው ሰው ሳገድል አተኛ? አሁን እንግዲህ ምሽግ ውስጥ ነው ያለው፣ ትግራይ ምሽግ ውስጥ ነው ያለው። እሺ አሁንስ ማንን ነው የምትገለው? እኔ ይሄንን አንተን እዚህ ላይ እንትላለን። Okay፣ ስድስተኛ ላይ እንግባ። ስድስተኛ ዋናው አረመኔ ኮሚሽነር። ይሄን እንግዲህ ቅድም ያዙልኝ ያልኳችሁ ጨካኙ ይሄ የዚህ ይሄ ነው ዋናው፣ በቃ ዋናው ቀንደኛው ይሄ ነው። ይሄ መለስ ዜናዊ ይበሉልኝ። ይሄ ሰውዬ አንተ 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 በስመ አብ አንተ ላይ ሌላ ፕሮግራም እሰራለሁ በነገራችን። Okay፣ በዚህ መጣ። Okay፣ አብርሃም ቆይቶ አንድ የቶሎ block ላድርገህ። አንተ አብርሃም መጣ። አሁን እኮ እናንተ እያበዳችሁ ነው ያላችሁት። ዋይ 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 ቶሎሳ ጉድ ጉድ ሰሪና እያላችሁ፣ ዋይ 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 ቶሎሳ ጉድ ሰሪና እያላችሁ እያበዳችሁ ነው። እኔ ያው ቶሎ ገላግላለሁ። እሺ አሪዮሱ ላይ ደረስ። እንግዲህ ይሄ ነው ዋናው። ይሄ የመጀመሪያው ነው። እንግዲህ ይሄ የመጀመሪያው ጨካኝ የገልጾ ይሄ መለስ ዜናዊ ይበሉልኝ የዚህ ሰውዬ ጭካኔ። ስድስተኛ ዋናው አረመኔው ኮሚሽነር ተስፋዬ አፈርሰው፣ ተስፋዬ አብርሃም፣ ትክክለኛ ስሙ ተስፋዬ አብርሃም ነው። አፍርሶ ምናምን ይሄ እርስ በራስ የሚጠራሩበት ተውት። እንደዚህ ያለ እኛ አሸውዱንም፣ እኛ አንሸወድላቸው። አፍርሶ ብለህ እስካሁን ድረስ 27 ዓመት ብሎ አፍርሶ ነው የሚያውቀው። ተስፋዬ አፍርሶ ሂጂ ወደዛ። ተስፋዬ አብርሃም ነህ ውሻ። እኛም እኛ እንትን ለማያውቅሽ ታጠኝ። ዋናው አረመኔ ኮሚሽነር ተስፋዬ አፍርሶ፣ ትክክለኛ ስሙ ተስፋዬ አብርሃም፣ የአንድ ወቅት የአዲስ አበባ ፖሊስ ኮሚሽን የነበረ፣ ምንም quality የሚባል ነገር የሌለው፣ በኋላ ላይ የአዲስ አበባና የድሬዳዋ ፖሊስ ኮሚሽኖች ዋና መምሪያ ኃላፊ የነበረ፣ ከነሱ ሰዎች ጋር ስብሰባ እንኳን በወጉ መምራት የማይችል፣ አንድ ቀን እንኳን በሕይወቱ ስቆ የማያውቅ አይመስልም። የህዝብ ደም ያሰከረው፣ የህዝብ ደም ያሰከረው፣ ይሄ ህዝብ ጸረ ህዝብ፣ ጸረ ህዝብ የሚገልጸው ቀንደኛው የመለስ ዜናዊ ቀኝ እጅ፣ ቀንደኛው የመለስ ዜናዊ ቀኝ እጅ፣ ማንኛውም ቦታ ላይ በእስክሪብቶ የማይጽፍ፣ ማንኛውም ነገር ሲጽፍ በእርሳስ ብቻ ነው የሚጽፈው። ይሄ ጨካኝ አሪዎስ ማንኛውንም ነገር ጭካኔው ይሄ ነው የሚባላል። መለስ ዜናዊ ቀኝ እጁ ብቻ ግርማ ማንጁስና ተክላይ ፀሐይ ናቸው ይባላል እንጂ ይሄ ነው ዋናው። ይሄ እስካሁን ድረስ ያልተነገረለት እንግዲህ ተስፋዬ አፍርሶ ወይም ደግሞ ተስፋዬ አብርሃም የሚባለው ይሄ ሰው ማለት ኩሩሩ ነገር ነው። አጠር ያለ፣ ጠላትነቱ የአዲስ አበባ ህዝብን የተበቀለ፣ ዋና ትዕዛዙን የተቀበለው ልክ አርከበ ዕቁባይ ማለት ነው። አዲስ አበባ ላይ ሲሸነፍ ዋና የመጀመሪያ አዲስ አበባ ህዝብን ተበቀልልኝ ብለው ትዕዛዝ የሰጠው ከመለስ ዜናዊ ጋር ሆኖ ተስፋዬ አፍርሰው፣ ትክክለኛ ስሙ ተስፋዬ አብርሃም። የዚህ ሰውዬ ማለት መሀይም ነው፣ ዱዳ ነው፣ ግን መጻፍ ይችላል። ሲጽፍ እርሳስ ብቻ ነው የሚጽፈው። ምንም አይነት ጽሁፍ ሲጽፍ ማለት ወዲያውኑ በላጲስ በእርሳስ የሚጽፈው ለምን ነው ታውቃላችሁ? በላጲስ ለማጥፋት ነው። በላጲስ ለማጥፋት ነው። በላጲስ ብቻ ያጠፋላል። የሊቄ ሰይጣን ወያኔዎች ውሸት ነው ካላችሁ ታሪኩን ሌሎቹ ይነግሯቸዋል። እኔ መስመሩ እየቀደድኩ ነው። ስድስተኛ ጨካኝ አሪዮስነት፣ እያንዳንዱ ማለት የአይኑ ቀለም ያላማረውን ማንኛውንም ያውል መግደል የእሱ እንትን ነው። ይሄ ሰውዬ እንደ ተክላይ ፀሐይ በየቀኑ መግደል ብቻ ነው። ሁለት ሶስት ማድረግ ደስ ይላል። ደም ገባሪ ብቻ ሳይሆን የሰይጣን አምላኪም ነው። 66 አውሬም ነው። የአውሬው አምላኪ ነው። ይሄ አውሬውን በስነ ስርዓት የሚያመልክ፣ ቤቱ ውስጥ ማለት እንደ ቃልቻ ቤት ውስጥ ተቀምጣ እና ይኸውልህ ከምሱ ጋር ማለት ቡና እየቆሉ እርስ በራስ የሚደል እንትን በመቁያ እርስ በራስ ማለት ለሰይጣን ግበራው እርስ በራስ የሚመታቱ ናቸው። እሱ ቤት ማለት ዶሮ አርዶ እንግዲህ ተስፋዬ አፍርሶ፣ ተስፋዬ አብርሃም ማለት ዶሮ አርዶ ግቢ ውስጥ መጣል ግዴታ አለበት።
የዚህ ሰውዬ ደም በቃ በየሰዓቱ እንግዲህ አካባቢው ላይ ያላችሁ በጣም ብዙ ጊዜ ልንገራችሁ፣ ቦታው ቦሌ እንትን ኦሎምፒያ አካባቢ ነው የሚኖረው። ኦሎምፒያ ሰፈር ያላችሁ ሰዎች ይህን ታሪክ ታውቃላችሁ መቼ ዶሮ ታርዶ የሚጣልበት አካባቢ እቺን ለታሪክም ለማስታወስ ኦሎምፒያ እንግዲህ ኦሎምፒያ ሰፈር ያላችሁ ሰው ልጆች ይህን ነገር ታውቃላችሁ። ዶሮ በስነ ስርዓት አርዶ የሚጥለው ማነው ካላችሁ እዛ አካባቢ ይታወቃል። ይሄ ሰውዬ ማለት ነው። እኔ እስከነ ሰፈሩና እንትን እያሉ እኔ ቤቱ ቁጥሩን ስላላገኘሁኝ እንጂ ቤት አካባቢ ባገኝ በሜትር እየሰፈርኩ ሄድ ነበር። በሜትር በሜትር እየሰፈርኩ እና ቤቱን ደግሞ ለማግኘትም ከዚህ በኋላ ሌላ ስራ ይሰራባል። አንተ ሌላ ቤት ድረስ ቤትህን እንትን እያልን ነው፣ ቤትህን እየሰፈርን ያለ ነው። እንሰፍርና የአንተ ቤት ይሰፈርና ቤት መልኩ ሁለመና ተሰፍራ አንተ መምጣት አለብህ። ስለዚህ አንተ ላይ ገና ሌላ ወንጀል እንሰራለን። አንተ ምክንያቱም አንተ መለስ ዜናዊ አድርገን ቆስለናል። ሰባተኛ ላይ እንግባ። ሌላ እንትን ሌላ ፕሮግራም ይኖራል። አይዞ አንተ ዋናው ስለሆንክ ማለት ነው። ስለዚህ ሰባተኛ ላይ ሰባተኛ ረዳት ኮሚሽነር ደስታ አስመላሽ። ረዳት ኮሚሽነር ደስታ አስመላሽ የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ፣ በትምህርት ነገር ጎበዝ፣ በግል ባህሪው የተረጋጋ፣ ከማንኛውም ሰው ጋር ተግባቢና ሰው አክባሪ፣ ነገር ግን ያው በዘር ምክንያት የስርዓቱ ታማኝ አገልጋይ። ይሄ ሰውዬ ትግሬ ቢሆንም ተግባቢ ነው። ይሄ ሰውዬ የፈለገ ትግሬ ቢሆንም እንትን ነው፣ ተግባቢ ነው ለሰራተኞቹ ማለት ነው። ለፖሊስ ሰራዊት ለባልደረባዎቹ በጣም ተግባቢ፣ የሚግባባ፣ በስነ ስርዓት የሚያዝ ግን ጨካኝ ነው። ጨካኝነቱ የሚያው ነው። በራሱ ዘር ነገዱ ቢሆን ጨካኝ ላይ ጨካኝ ነው። ደስ የሚል ባህሪው ግን እስከነ ባህሪው ነው የምነግራችሁ። ከሰራተኛው ጋር አማራም ሆነ ኦሮሞ የሌላው የፖሊስ ሰራዊት ያከብራል፣ ማንንም ሰው ያናግራል። ይሄ ሰውዬ ትንሽም የተማረ ነው። ይሄንን ስለዚህ አንቺ ጨካኝነትሽ እንዳለ ሆኖ ያቺ ለሌላው ፖሊስ ሰራዊት ስራ ስላለ አንተም ቶሎ ልለፍ። ስምንተኛ ላይ ልግባ። ስምንተኛ ረዳት ኮሚሽነር ጎሽ አንገቱን በውፍረት ምክንያት ማዞር የማይችል እጅግ ባለጌና በቀለኛ ሰው፣ ጸረ ሕዝብ፣ በተለይ የአዲስ አበባን ሕዝብ በጣም አምርሮ የሚጠላ፣ ፊት ለፊት ይሄንን እንደ መልካም ነገር የሚናገር እጅግ አስነዋሪ ሰው ነው። አንተ እንደ መልካም ነገር ነው የምትናገረው፣ አንተ ባለጌ። በጣም በቃ የአዲስ አበባ ሕዝብ ሲባል የሚያንገሸግሸው፣ የአዲስ አበባ ሕዝብ ማለት የሚያንገሸግሸው አንገቱ በወፍረት የተነሳ ማለት እያንዳንዱ መጠጥ ቤት ላይ የሄደ እያንዳንዱ ማለት ወጣቱ ትውልድ ከጭፈራ ቤት እንኳን አይኑ ቀለም ያላማረውን እየጠጣ ምን እያለ ይዞ አውጥቶ ማለት ነው አስፈላጊ የሆነ ቦታ ላይ አስሮ ምን ብሎ የፈለገው ነገር ማለት ነው። ፈላጭ ቆራጭ የአዲስ አበባ ወጣት ጸረ የአዲስ አበባ ወጣት ጠላት። እንግዲህ ይሄ ጸረ ጠል ብቻ ነው፣ ጸረ የአዲስ አበባ ወጣት ጠላት። እንግዲህ ምን እንደዚህ ተባለ። ይሄ ሰውዬ የዚህ አረመኔነት በተለይ ማለት የዚህ አረመኔነት የአዲስ አበባ ወጣት የድሮ ፖሊስ መኮንኖች ማለት ነው። የድሮ ፖሊስ መኮንኖች፣ የኮሪያ ሰፈር ልጆች እንደዚህ አይነት የ22 ልጆችን የመጨረሻ እያደነ ማለት እግር በእግር በቃ ዋናው በቃ ይሄ እንደ ራሱ ይናገራል እኮ ምን ነው የሚለው ራሱ ማለት ነው። የአዲስ አበባ ሕዝብ በጣም አምሮ የሚጠላ ፊት ለፊት ይሄንን እንደ መልካም ነገር የሚናገር እጅግ አስነዋሪ ሰው ፊት ለፊት ላይ ይናገራል። በቃ የዚህ ሰውዬ ነው እንግዲህ ይሄ እንደዚህ ነው። ይሄ አረመኔ ጨካኝነታቸው ይሄ ነው የሚባል አለ እኮ ወገኖቼ። ይሄ የአዲስ አበባ ጠላት ነው። የአዲስ አበባ ወጣት በቃ በተለይ አንተ የወታደር ልጅ ከሆንክ አዲስ አበባ ላይ በቃ ይሄ አይምርህም። አንተ የወታደር ልጅ ከሆንክ የመጨረሻ ማለት ነው። ኮሚሽነር ረዳት ኮሚሽነር ፍጹም በቃ ረዳት ይቅርታ፣ ረዳት ኮሚሽነር ፍጹም ማለት ረዳት ኮሚሽነር ጎሽ ይሄ አንገቱ ወፈር አለ የፖለ ጠቅላላ አንተ የወታደር ልጅ ከሆንክ በተለይ የደርግ ልጅ በተለይ የደርግ ምን ብዬ ልንገርህ፣ የወታደር ልጅ የደርግ ከሆንክ በቃ እሱ በቃ አንተን መግደል ግዴታ አለበት። ወይ አንተ መሰደድ አለብህ፣ ወይ ተሰደህ መውጣት አለብህ፣ ወይ አገ ወይ ይኸውልህ አገር ጥለህ መውጣት አለብህ ወይ መሞት አለብህ። ይሄ ሰውዬ ማለት ነው። ይሄ ነው ባህሪ። ዘጠነኛ ላይ እንግባ። ዘጠነኛ ረዳት ኮሚሽነር ግደይ እጅግ አረመኔ፣ ጸረ አማራ፣ ጸረ ኦሮሞ የሆነው ሰው። ይሄ ደግሞ አማራና ኦሮሞ የተባለ ጠቅላላ በአይኔ አታሳዩኝ። በቃ ምን ብዬ ልንገራችሁ? ይሄ ደግሞ ባህሪው አቦይ ስብሐት ነው። አቦይ ስብሐት፣ ስብሐት ነጋ ማለት ነው። በቃ ጸረ አማራ፣ ጸረ ኦሮሞ። ይሄ ደግሞ በቃ ዘር ልከፍት የተለከፈ ብቻ ሳይሆን በቃ ጸር የሁለቱ ብሔር፣ አማራን የሚጠላ፣ ኦሮሞን የሚጠላ፣ በቃ ራሱ ስብሐት ነጋ ራሱን ያደረገ ወንጀል ፈጸማ ምረጡ ሁለቱ ለመፈጸም በቃ ለሱ ማለት ነው። ለሱ በቃ ምንም ነገር አይመስለው። ይሄ ነው የዚህ ደግሞ ይሄ እንግዲህ ብዙም ወንጀሎቻቸው አንድ አይነት ወንጀሎች ስለሆነ ብዙም እንትን ማለት አንድ አይነት ወንጀል ናቸው። ጸረ አማራ፣ ጸረ ኦሮሞ ነው። 10ኛ እንየው እስቲ። 10ኛ ረዳት ኮሚሽነር ዘይድ በትምህርት ጎበዝ፣ በረሃ እያለ በጥይት የተመታና አንድ እግሩ የሚጎትት አንካሳ፣ ዝም ያለ ታማኝ የስርዓቱ አገልጋይ። አንተ እኮ ከበረሃ ጀምረህ ነው እንግዲህ አንተ በደም ተጨማልቀህ ነው የመጣ። እንዴት አንተ ያን ደም እንዴት ኢትዮጵያዊ እንደመታፈስ እንዴት አታፍስ? ረዳት ኮሚሽነር ዛይድ እንግዲህ ዛይድ ያልከው ራሱ እንዴት ነው? አንተ የመናዊ ነህ ዛይድ፣ አረብ ነህ? እኔ እናንተ ስማችሁ እኔ ዛይድ፣ ለማንኛውም እኛ እየመጣንብን ያለው እኛ እየመጣንብን ወደ detail የት ጋር ነው ያንተ ትክክለኛ ስም? ያንተ ትክክለኛ ስም መገኘት ስላለብን አንተ የመናዊ አይደለ፣ አንተ አረብ አይደለ። ዛይድ እንዴት ነው ዛይድ የሆንኩ? እባክህ ከወንጀል ለማምለጥ ስማችሁን እየቀየራችሁ እኛ ወንጀል ትፈጽማላችሁ። አሁን በወንጀል ለመጣ የአረብ ስም ነው ያዝከው ዛይድ። ኧረ እባክህ ዚያን የሚባለው ዘፋኝ ነው ቢሆን አይሻልም? ይሄ አዲስ የወጣው እንትን እጅ እንትን ዚያን የሚባለው ዘፋኝ አለ፣ እሱ አይሻልም? እንደው እንዴት ነው እባክህ? እሺ ቆይ ወደ 11ኛ እንሂድ እስቲ። 11ኛ ኮማንደር ጌትነት ጎንደሬ። ይሄ ደግሞ ጎንደሬ ነው። ኮማንደር ጌትነት ጎንደሬ ነገር ግን ለነሱ የማይጎረብጥባቸው ለነሱ የረጅም ጊዜ እጅግ አገልጋይ የሚሰጠውን ትዕዛዝ ለመቀበል ብቻ ሳይሆን ለመፈጸም ምንም ጊዜ ዝግጁ የሆነ የስርዓቱ ፍጹም የምንም ጊዜ ታጋይ የምንም ጊዜ ታማኝና የአማራ ሕዝብ መልሶ ገዳይ ነኝ። እንግዲህ ይሄ ደግሞ አማራን በመግደል የታወቀ ነው። አማራን በመግደል ብቻ ሳይሆን ጎንደሬውን በመግደል ነው ይሄ ደግሞ የሚታወቀው። ጎንደሬውን እራሱ የጎንደር ህዝብን የዚህ ደግሞ እንግዲህ እራሱ በጣም ያለ ኮማንደር ጌትነት ጎንደሬ ነው። ነገር ግን ይላል ለነሱ የማገረብጥባቸው ለነሱ የረጅም ጊዜ እጅግ አገልጋይ የሚሰጠውን ትዕዛዝ ለመቀበል ብቻ ሳይሆን ለመፈጸም ምንም ጊዜ ዝግጁ የሆነ የስርዓቱ ፍጹም የምንም ጊዜ ታማኝ አገልጋይ የአማራ ህዝብ ገዳይ፣ ከአማራ ህዝብም ለየት ያለ ጎንደሬውን ገዳይ። እንግዲህ አስቦ ወያኔ መሰሪነቱ ጎንደሬውን አስገድለው የማይጎረብጥባቸው ሆኖ ቁጭ ያለ እንደዚህ አይነት ሰው ነው። ይሄ ደግሞ ከጎንደር የሚመጣው ቀጥታ የሚያስገድለው እንትን የሚለው ቀጥታ በራሱ ኔትወርክ ከጎንደር ላይ እያሳፈሰ ምን እያለ እያመጣ ማዕከላዊ ላይ ስቃይ መከራ የሚያይ ራሱ ከጎንደር ላይ ታፍኖ ይመጣው እንደዚህ ታፍኖ ይመጣል። አይ ነው ቀጥታ ተደብድቦ መንገድ ላይ ተደብድቦ የፌዴራል ፖሊስ ሪፈራል ሆስፒታል ሲገቡ የት ነው ያለሁት ይላል። አሁን ያለው እኮ አዲስ አበባ ነው። አዲስ አበባ ነው እንዲያመጡኛ እንደው ነፍሴ መትረፉ እንደዚህ እያደረገ የሚያስገድል ናቸው። እንግዲህ ጎንደሬን በማስገደል አንተ ትታወቃለህ። የመጨረሻው ላይ እንግባ እስኪ፣ የመጨረሻ ላይ እንግባ። እናንተ እኮ ዋና ማብራሪያ መጨረሻ ላይ አንድ መልእክት እነግራችኋለሁ። 12ኛ የመጨረሻው 12ኛ ዋና ኢንስፔክተር ወርቁ ሰቦቃ ወዲ ሰቦቃ ሲባል እንደ ውሻ የሚቆላው እና እንደ ትልቅ ክብር የሚቆጥረው ለማሳየት ባህሪው ስብዕና የተገነባ ከአንደበቱ መልካም ቃል የማይወጣ በጨካኝነት ታማኝነት ሁሌም ለማሳየት የሚጥር እጅግ ማፈሪያ ሰው ከወያኔ በላይ ወያኔ ለመሆን እንደ በታችነት ትዕዛዝ ሲሰጠው ሁለት እጥፍ አድርጎ ከሌላው ቀድሞ በመፈጸም ሁሌም ታማኝ ለማሳየት የሚጥር፣ በስሜት የሚሰቃይ፣ አለው አለው የሚል፣ ቁመቱ አጭር፣ የሲጋራና የመጠጥ የጫት ሱስ እና ጸረ ሰው የሆነ ፍጥረት ነው። አሁን ከፌዴራል ፖሊስ ጸረ ሽብር የለቀቀ የአዲስ አበባ የአንድ ክፍለ ከተማ የደንብ ማስከበር ኃላፊ ሆኖ የሚሰራ በስኳር በሽታ የሚሰቃይ አረመኔ ነው። አሁን እንግዲህ መንደር ውስጥ ተመድበዋል። ወደ መንደር ተመድበዋል። ወደ መንደር ተመድበዋል። መንደር ውስጥ ነው ያለው። ስለዚህ እኔ መጨረሻ ላይ እኔ የምላችሁ ነገር አንድ ነገር አለ። እነዚህ 12 ወር እነዚህ እስኪ እነዚህ ማለት መበጠስ አለበት። ሲበጠሱ እነዚህ ማለት በወንጀል የሰከሩ ናቸው። አይደለም ከእንደገና ስራ ላይ ሊቆዩ ከስራ ላይ ተነስተው በወንጀል መጠየቅ ያለባቸው ናቸው። በወንጀል መጠየቅም ይኸውልህ አድየውልህ ኢትዮጵያ ምድር ላይ ሳይሆን የዓለም አቀፍ ወንጀለኛ ፍርድ ቤት ቀርቦ እነዚህ ዘር በማጥፋት መጠየቅ ያለባቸው ናቸው። ይሄን ነው የምለው። ይሄን ስንላችሁ እኛ ይሄን ነገር ስናወጣ ግፊት ለማድረግና ይሄንን ስራ ስንሰራ ማለት ነው፣ ይሄንን ፕሮግራም ሳዘጋጅ ማለት ነው፣ የጸጥታው ኃይል ሙሉ በሙሉ ማለት ነው ሰንሰለቱ እየተበጠሰ ሰንሰለቱ እየተበጠሰ በአዲስ በኢትዮጵያዊነት ብቻ በችሎታ በክህሎት ትምህርት ባላቸው እውቀት ባላቸው ተተክቶ ማለት እየተተካ ማለት አገሪቷ መመራት ነው። ከዚህ አገሪቷ የጸጥታው ኃይል መመራት ያለበት በመሀይሞች ሳይሆን ህዝብን በሚያከብሩ መመራት አለበት ብዬ ነው። ሁለተኛ ደግሞ የጸጥታ ኃይሉ መሰበር አለበት። አልተሰበረም እስካሁን። የጸጥታ ኃይሉ ሊሰበር ግፊት ማድረግ አለብን። እኛ ኢትዮጵያኖች ግፊት ማድረግ አለብን። ወንጀል የፈጸመውን ግፊት ካላደረግና ስልጣኑን እያንሸራሸር እያንሸራሸር የጸጥታ ኃይሉን ካልተቀበል there is no point። መሳሪያው እጁ ላይ አለ። ስለዚህ ኃይል ማብዛት፣ ኃይል ለማብዛትና ግፊት ለማድረግ ውጪ ላይ ያላችሁ ወንጀል መከላከል፣ ውጪ ላይ ያላችሁ የፖሊስ መኮንኖች እያንዳንዳችሁ ልትተባበሩ ይገባል። ተባበሩ እንጂ እርስ በራስ። አሁን ለንደን ያላችሁ አላችሁ አንድ ቀን እንኳን አናግራችሁን አታውቁም። ስንት አይነት ወንጀል እያወጣን ግን ስታወሩ እንሰማለን። ወይ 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 ቶሎ ሳያወጣው እየተባለ ሁላችሁም ስትነጋገሩ እንሰማለን። ለንደን ላይ ያላችሁ ስንት የወንጀል መከላከል የፖሊስ መኮንን ሁላችሁም የተማሩ ናችሁ። በጣም የተማራችሁ በጣም ብዙ ናችሁ። አንድ ሰው ግን ውጪ ላይ ሻይ ስጠጥ ታወራለህ እንጂ እኛ ጋር መጥተህ አንድ ቀን ተናግራታል። አሁንስ አታግዝም እናንተ ጋር እነዚህ ይሁን የጸጥታ ኃይሉ ካልተሸረሸረ ካልተባበር የጸጥታ ኃይሉን ማለት ያወጥ የነበሩትን ወንጀሎች እንዳለ ካላወጣ ምን ዋጋ አለው? አንድ ሰው ብቻ እኮ አይደለም ያውቁ። የኛ ሰው እኮ አዲስ አበባ እንትን ሁለት ልጆች ናቸው እኮ አገር ቤት ያሉት። ሁለቱ ብቻ የሁሉንም ባህሪ አያውቁትም እኮ። እናንተ አብራችሁ የበላችሁ አብራችሁ የጠጣችሁ ምስጢራችሁን ታውቃላችሁ። ምስጢራችሁን ጎልጉሉ ነስቱን እኛ ቁጭ አድርገን እንበትነዋለን። ከዛ በኋላ አንገቱን እንደሳሰረ እናስደፎነ ይነቀላታል። ግፊት እናድርግ ነው፣ እንተባበር ነው የምጠይቀው። ሌላ ነገር እየጠየቅኳለሁ። ስለዚህ ማለት ከቻላችሁ ካላቻላችሁ የጸጥታው ኃይል ላይ በደንብ አድርገን መስራት ስላለብን እንተባበር። ሁላችሁም በራችን ክፍት ነው። መሰንጀር ላይ ደውሉልን። ወንጀል መከላከል ማንኛውም ፖሊስ ሰራዊት ላይ የሰራ እነዚህ በተለይ ማለት ነው የአዲስ አበባውን የጸጥታ ኃይሉን ማዳከምና መበተን ስላለብን ሁላችሁም መተባበር ትችላላችሁ። ማንኛውም ፖሊስ ሰራዊት ላይ የሚሰራ በራችን ክፍት ነው። ስልካችን 0044 74 79 01 79 56 በዚህ ቁጥር ደውሉልን። ተባብረን የጸጥታውን ኃይል ወንጀላቸውን እያወጣን ውጪ ላይ እያዝረከረክን ተባብረን እንበጥሰው። ዶክተር አብይን በዚህ ጋር ነው ማገዝ የምንችለው። ዶክተር አብይን የምናግዘው በዚህ አይነት እንጂ ዶክተር አብይ እኮ ጠንቋይ አይደለም። ይሄን ሁላ የሚያውቀው ሁሉንም እኮ ሊያውቅ አይችልም። ራሱ እኮ ዶክተር አብይ ማለት ራሱ መከላከያ ነበር። መከላከያ እንዴት አድርጎ ነው የወንጀል መከላከል ታች ላይ ሲሰራ የነበረው የሚያውቀው? አያውቀውም። እንደዚህ አድርገን ህዝብን በትንና ይኸውልህ ለውጡን እናፍጥ ነው። የለውጡን ባቡር ዛሬ በረከት ስምኦንና የለውጡ ይዞት ጎርፉ ይዞት ሄደዋል። ስለዚህ እንተባበርና ያለው እኔ ማቆን እናንተ እኔ ማቆን ማለት ነው እናንተ የተለየ ነገር ልታውቁ ትችላላችሁ። የተለየ ነገር ልታውቁ ትችላላችሁ። እኔም ማላውቀው እናንተ ታውቃላችሁ። እኔም ማውቀው እናንተ ታውቁ። ስለዚህ ተባብረን ዶክተር አብይ እናግዝና የጸጥታ የሆነ ኃይል ማለት እንትን ደም ስሩን እንበጥስ፣ እንተባበር ነው ያልኳቸው። እንተባበር፣ አንድ ላይ እንሁን። ስለዚህ አሁንም ስልክ ቁጥር ልድገምላችሁ፣ 0044 74 79 01 79 56። እንተባበር፣ የጸጥታውን ኃይል ለመስበር እንተባበር። ይሄንን ነው ብሎ thank you so much። መልካም ምሽት ይሁንላችሁ። ኢትዮጵያ ለዘላለም ትኑር ስል ሁላችሁ ማለት የኛ ሴቶች እንኳን አይረሱም። ግፍ የወለዱ ትውልድ ሴቶች አይረሱም። አጋጣሚ የገባችሁ ወንዶች አሜን በሉ። ሴቶች ስለማይረሱ ማለት ነው፣ ስለማያውቅ ይሄ መመሪያችን ስለሆነ ኢትዮጵያ ለዘላለም ትኑር። በልባችሁ ውስጥ አዲስ የገባችሁ ወንዶች አሜን በሉ። ይሄን ነው ብላችሁ ሴቶች ያው ስለሚያውቁት እነሱ እንደሚሉ እርግጠኛ ስለሆንኩ ነው። ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። መልካም ምሽት ይሁንላችሁ። ከቻልክ share አድርግና ለሚደርስ ማድረስ ላለብህ ሰው ተባበርና አድርስ። Thank you so much። ይሄን ነው። ይሄን ስንል ማለት ነው ወገኖቼ፣ አንተ ጋር ይኸውልህ፣ አንተ share ስታደርግ ሌላው ሰው አንተ ፌስቡክ ላይ ያለው ይሰማል፣ ይባንናል፣ ያውቃል። በደል የደረሰበት ሌላ ወንጀል መከላከሎች ይሰማሉ። ይሄን ነገር አንተ share ካረግ፣ አንተ share ካላረግ አንተ ጋር ያሉት ፖሊሶች ወንጀል መከላከል አታውቀውም እኮ፣ አለ እኮ ፌስቡክ ላይ ጨዋ አይደል አታውቀውም አለ እኮ ሰው ፌስቡክ ለውጦ በጣም ብዙ ሰው ነው ያለው። በጣም ብዙ ምሁራኖች እዚህ ሁሉ ውስጥ እኮ አለ። እዚህ ውስጥ ይሄኔ እኮ እራሳቸው ዛሬ ወንጀል ያለ ፖሊሶቹ የተጠሩት እዚህ ላይ ገብተው እየሰሙ ነው በሌላ ፌስቡክ፣ እርግጠኛ ሆኜ እነግርሃለሁ። ስለዚህ share አድርግና የአንተ ፌስቡክ ላይ ሌላ ሰው አለ ይሰማል ማለት ነው። ይሄን ነው ብለው thank you so much። መልካም ምሽት ይሁንላችሁ። መልካም ኢትዮጵያ ለዘላለም ትኑር። ቻው።